የኦሮሞ ሕዝብ ሲጀመር ሲኖዶስ አቋቁሙልኝ ብሏል እንዴ? የጤፍ ዋጋ ቀንሱልኝ ያለው፣ ኑሮ ከበደኝ ምን እያልክ ነው ያለው እንዴ?
ስንክሳሮቻችንን ለምን አትመለከቱ እንዴ? እኛ አቡነ ገብረ መንፈስ ቅዱስን የምናከብራቸው፣ በእሳቸው ጸሎት ምልጃ እግዚአብሔር ይቅርታ እንዲሰጠን የምንማልላቸው፣ የኛ ብለን ዕለታቸውን በስንክሳር የተቀመጠውን የምናከብርላቸው፣ ጸበል ጸዲቅ በስማቸው የምናጠጣላቸው የኛ ወገን የኛ ዘር ስለሆኑ ነው እንዴ? ኧረ ተው፣ ኧረ ተው።
ጭፍሮች ወታደሮች ማለት ነው። በአለቃ ኪዳነ ወልድ ክፍሌ መዝገበ ቃል screenshot ኡ ላይ እንደምትመለከቱት ጋሎችንና ምን ይላል? ጭፍሮች፣ ወታደሮች፣ ከልካዮች፣ አጋፋሮች ይላል። ስለዚህ ጭፍሮችን ለማለት አጋፋሪዎች፣ ደቀ መዛሙርቶች ምን ይባላል? አጋፋሪ፣ የሚያጅብ፣ አብሮ ያለ፣ ከመምህሩ ጋር ያለ ምን ይባላል? ጋሎች ይባላል። ጭፍሮች ማለት ነው። አጋፋሪዎች ማለት ነው። ጋላት በብዙ ቁጥር ነው። ጋላ ነጠላ ቁጥር ነው። ጋሎች፣ ጭፍሮች፣ ወታደሮች፣ ከልካዮች፣ አጋፋሮች ማለት ነው። በዚህ screenshot ላይ እንደምትመለከቱት ጋሎች የሚለው ለሐዋርያት ተቀጽሎ ሲነገር እናያለን። ሐዋርያት ጋሎች ጥለውት ቢሸሹ ተሰቀለ አማኑኤል ጎሹ ይላል። ሐዋርያት ምን አላቸው? ጋሎች አላቸው። አሁን ሐዋርያት ጋሎች ሲላቸው ሐዋርያት ምን ብሔር ኖሯቸው? በተለይ ተሐድሶ መናፍቃንና የኦርቶዶክስ ተዋሕዶ ቤተክርስቲያን ጠል የሆኑ ለአንድ ብሔር አሳልፈው ለመስጠት ወገን እንደሆነች አድርገው የሚናገሩ፣ ይሄን እኮ የኦሮሞ ሕዝብ ነው የምትናገረው የሚሉ ሰዎች አሉ። እግዚአብሔር ይቅር ይበላቸው። ሐዋርያት ምንድን ናቸው ብሔራቸው? 12ቱ ነገደ እስራኤል ናቸው። ሐዋርያት እስራኤላውያን ናቸው። በትውልድ አይደለም፣ ኦሮሞ ኢትዮጵያውያን አይደለም። ነገር ግን ይላል ግጥም ላይ ራሱ ሐዋርያት ጋሎች ጥለውት ቢሸሹ ይላል። ምን ማለት ነው? ጭፍሮቹ አጋፋሪዎቹ ሐዋርያት ክርስቶስ ሲሰቀል ጥለውት ቢሸሹ ተሰቀለ አማኑኤል ጎሹ። ግጥም ነው። ሐዋርያት ነው ጋሎች ያላቸው። በመጽሐፍ ቅዱስ ላይ በሁለተኛ ሳሙኤል በምዕራፍ 19 ቁጥር 42 ላይ ቃል በቃል ቦኑ ጋላተ ሴመኔ። የአማርኛው መጽሐፍ ቅዱስ ወደ ግዕዝ ስንተረጉም ምን የሚለው? ሁለተኛ ሳሙኤል ካልዕ ማለት ነው፣ ምዕራፍ 19 ቁጥር 42 ላይ ወይስ እርሱ በረከት ሰጥቶናልን ወይስ እሱ በረከት ሰጥቶናልን የሚለውን በግዕዙ application ብትቀይሩት የግዕዙ መጽሐፍ ቅዱስ ቦኑ ጋላተ ሴመነ ይላል። በረከት የተባሉ ጭፍሮችን አጋፋሪዎችን ሰጥቶናል ለኛ። ቦኑ ጋላተ ሴመነ ይላል። ጋላት የሚለው ቃል እኮ አለ መጽሐፍ ቅዱስ ላይ በብዙ ቁጥር፣ ሁለተኛ ሳሙኤል ምዕራፍ 19 ቁጥር 42። እንዲሁ ደግሞ መጽሐፈ ድጓ ላይ አለ። ቅዱስ ያሬድ በደረሰው መጽሐፈ ድጓ ላይ ኢየሱስ ክርስቶስ ራሱን ለጭፍሮች አሳልፎ ሰጠ ለማለት ዘመጠወ ርእሶ ለጋላተ ይላል። እንዴ፣ ዘመጠወ ርእሶ ለጋላተ ማለት መጽሐፈ ድጓ ላይ አሁን እንደሚያስቡት የተሐድሶ መናፍቃን ለጋሎች አሳልፎ ሰጠ ማለት ነው። አይሁዳ ምንድን ናቸው ብሔራቸው? ኦሮሞ ናቸው? ትግራይ ናቸው? አማራ ናቸው? ይሄ የኦርቶዶክስ ጠል የሆኑ ሰዎች አስተሳሰብ ነው። በመጀመሪያ የቃሉ ፍቺ ማየት።
እሺ፣ ይህንን ምናልባት ካላየከው እዚህ ላይ በቂ የሆነ ምላሽ ስለሰጠ መምህር ዘማርያም፣ አሁን መምህሩን ማርከምም ስላልፈለኩኝ እኔ ለዛ ነው ይሄንን ቀድሜ ላሳይክ። ምናልባት መናገር ብቻ ሳይሆን ጆሮም ስለተሰጠ።
እሺ ኬኩዬ፣ ምን እንደሆነ ታውቃለህ? ይሄንን ቪዲዮ ባላይም ማታ ከመምህር ዘማርያም ጋር ረጅም ሰዓት ስናወራ ከዚህ ቪዲዮ በላይ ማብራሪያውላ ጥያቄና መልሱላ እያደረግን ነው ያወራ ነውና አዲስ ነገር አይደለም። ለዛ ነው ማታም ከሳቸው ጋር ነበርን ያልኩት ለዛ ነው እንጂ ቪዲዮውን አላየውም ማለቴ ግልጽ አልሆነልኝም ማለቴ አይደለም። ያም ሆነ ይህ ግን ጋላትህና ጋላ አንድ አይደለም። Okay፣ ለምን በለኝ፣ ለምን ስትለኝ መልስ አለ እኔ ጋር።
ከእንትን ጋር ማለት ነው። ለምን ስትለኝ እዛ ግዕዙ መጽሐፍ ላይ፣ ግዕዙ መጽሐፍ ቅዱስ ላይ ጋላተ ሲል ወደ አማርኛ ስንመጣ ጋላተ ብሎ ጽፈው የለም፣ ጭፍራ ብሎ ተርጉሞ ነው ያለው። ማታ መጽሐፉን ሁለቱን አጠገብ ለአጠገብ አስቀምጠን ከፍተን አንብበናል። አማርኛውንም ግዕዙንም ማለት ነው። ኬኩዬ አዲስ ልናነሳ ፈልገን አይደለም። ወደ እነዚህ ወደ ራእይ ማርያሙ ወደ መዝሙሩ ስንመጣ ግን በአማርኛ የተጻፉ መጽሐፍቶች ላይ ጋላተ ብሎ፣ እንዲያውም ጋላተ ብሎ አይደለም ያለው ጋላ ብሎ ነው ያለው። Okay፣ በአማርኛ መጽሐፉ ላይ ሲጻፍ ጋላና ሻንቂላ የሚለው ጭፍራና ሻንቂላ ለምን አላለም ታዲያ? ትርጉም ከሆነ
ቆይ ይቅርታ፣
መጽሐፍ ቅዱስ ነው ትክክል።
ቆይ አንድ ጊዜ ቦጃ፣ ቦጃ፣ ቆይ አንድ ጊዜ፣ ቆይ ቦጃ አንድ ጊዜ ኬኩዬ፣ በጣም ይቅርታ፣ በጣም በጣም ይቅርታ፣ በጣም ይቅርታ ማለት ነው። እንደዚህ ልጅ ማለት ነው ሌላም ሰው በጣም ይህን ጥያቄ እያመጣ እንትን ሲለን ነበረ። በጣም በቃ እንደ እንትን እንደ ልዩነት ተነስቶ ሲወራ ስለነበረ ማለት ነው። በጣም ይቅርታ ዲያቆንዬ፣ በጣም እኔ መጽሐፍቶች ስላሉኝ በቃ በዚህ እንትን አንልም እና አሁን ራእየ ማርያምን ቁጥሩን ንገረኝና ልክፈት በቃ። ከዛ ደግሞ ወደ መዝሙር ወደልሃለሁ። አሁን ራእየ ማርያምን ንገረኝ።
አሁን ቁጥሩን ልነግርህ አልችልም። በአንድ ስልክ ነው እየተጠቀምኩ ያለሁት brother። ቁጥሩን ልሰጥህ አልችልም።
ቆይ ቦጃዬ፣ ይቅርታ ጋር በጣም ይቅርታ አድርግ።
መዝሙሩን ክፈተው፣ መዝሙሩን ክፈተው፣ መዝሙሩን ክፈተው። ራእይ ላይ ምን አለ አንተ? መዝሙሩን ክፈተው።
ቦጃ መጀመሪያ ተረዳኝ አይደለም እያደረግን ያለ ነው። ዝም ብለህ ድርቅ በማለት የሆነ ነገር በማወራት አይደለም። ቤቱ የኬኩ ነው። ኬኩን አስፈቅጄ ነው እኔ አሁን። ስለዚህ አስፈቅጄ ላሳይህ የምፈልገውን ነገር ደግሞ በስነ ስርዓት አንተ መረጃውን ስትሰጠኝ፣ አሁን መዝሙሩን ክፈተው ስትለኝ መዝሙር ከፍታለሁ፣ ችግር የለብኝም። ራእየ ማርያም
መዝሙሩን እኮ እየነገርኩ ነው brother፣ መዝሙሩን ነገርኩ። አሁን የመዝሙሩን ቁጥር በቃሌ ስለማውቀው ነው የመዝሙሩን ቁጥር ጋራ ማለት ነው።
ይኸውልህ ስማኝ እከፍተዋለሁ። ስለዚህ ራእየ ማርያም ላይ የለም፣ sorry ብለህ ሂድ። ከዛ ወደ መዝሙር
እንዴ ስለማልል ነው፣ ስለማልል ነው። ራእየ ማርያም ላይ ስለማልል ነው።
አምጣው። እሺ በቃ ወይ ኬኩ እያስወጣው
በቃ ተው። አዎ በቃ ይውረድ። የኔ ቤት የፖለቲካና የኦርቶዶክስ ጠሎች ቤት አይደለም። ለዛ እዛው ሄዶ ቤቱን ከፍቶ እዛው ይነጋገር። አያስፈልግም።
እኔ ላሳያቸው ለሰዎች።
አይ በቃ ይሄ ትክክል አይደለም፣ ትክክል አይደለም። የሰራው ነገር አንደኛ ነገር መምህር በዚህ አይነት መንገድ ማነጋገርም ተገቢ አይደለም።
እሺ።
እንዴት አድርጎ ነው፣ እንዴት አድርገህ ነው አንተ መምህርህን brother ምናምን የምትለው? መምህር እኮ እንደዚህ አይደለም እኮ የሚነገረው። ቤተክርስቲያን እንደዚህ አይደለም እኮ ያስተማረችን።
ኬኩ መለስ ከመጀመሪያ እንደምን ቆያችሁ? ይቅርታ ለምን መሰላችሁ? እኔ ትናንትና ማታ በጣም ብዙ ሰዓት ረጅም ሰዓት አወራ። አሁን ቦጃ የሚባለው ዲያቆን ነኝ ነው እያለ ያለው ጥሩ እሰየው። ግን የዲያቆን ግብር ግን አላየሁበትም። ዲያቆን ከነበረ በጣም የሚገርማችሁ ትናንትና ሁለተኛ ሳሙኤል ምዕራፍ 19 ቁጥር 41 ላይ ጋላት ይላል። የአማርኛው መጽሐፍ ደግሞ ጭፍራ ነው የሚለው። ጋላት ከተባለ እኮ ጭፍሮች ነው የሚለው። እንዴት ጭፍራ አለው አለ። ዲያቆን እንደዚህ ነው የሚናገረው። ግዕዝ የተማረ፣ ውዳሴ ማርያም የተማረ፣ መልካ ኢየሱስ መልካ ማርያም የተማረ ሰው የ singular እና plural ትምህርት መማር አለበት እንዴ? ጋላ ነጠላ ቁጥር ነው፣ ጋላት ደግሞ ብዙ ቁጥር ነው። አለቀ። ጋላት የሚለው ጭፍራ ይላል። ለምን ጭፍሮች አላለም? በብዙ ቁጥር መግለጽ ነው፣ ልማዱ ነው ይሄ። ለምሳሌ አንድ ሰው በፖሊስ ቁጥጥር ስር ዋለ ይባላል። በፖሊስ ቁጥጥር ስር ዋለ ማለት ያ ፖሊስ አንድ ፖሊስ ነው ማለት ብዙ ፖሊሶች ናቸው፣ ግን ፖሊስ ይባላል። አይ ፌዴራል መጥቶ እኮ ወሰደው ይባላል። አንድ ፌዴራል ፖሊስ ማለት አለ፣ ብዙ ናቸው። እና ቤተክርስቲያን ያደጉት ዲያቆን ነኝ አለ። በጣም የሚገርምህ ከኔ በኋላ መጋቤ ብሉይ አይመር አሸብር በጣም ተረጋግተው ከዛ በኋላ ቀሲስ ዲበኩሉ በጣም ረጅም ሰዓት ጊዜ ወስደው አስናገሩት፣ ነገሩት። ምንም አይሰማም። ሲጀመር ለመቀበል አለ የሚመጣው ሲጀመር ማለት ከመነሻው እንዳው ዝም ብለህ ድል በድል አሳይ ምናምን ያልከው ለዛ ነው ሲደክመው እንጂ እኔ ቪዲዮ ላይ ስሰራ ራሱ ሙሉውን የዳዊት መዝሙርን ጭምር ጠቅሻለሁ። አሁን እሱ ትልቅ ጉድ ያገኘ መስሎት ነው። ጭፍሮች ማለት ነውና የዳዊት መዝሙር አንድምታው ላይ የሚገልጸው ራሱ በግልጽ ጋላት መጥተው ደፈሯት ይላል።
ጭፍሮች ወታደሮች መጥተው ያችን ሴት ደፈሯት ነው። ይሄ ደግሞ ምን ኢትዮጵያ ታሪክ ውስጥ አለ አይደል እንዴ? እያየን አለ እንዴ? በኢትዮጵያ ታሪክ ጦርነት ውስጥ አለ አይደል? በትግራይ በአማራ ክልል በተፈጠረው ጦርነት ምክንያት ላይ ስንት ሴቶች ተደፍረዋል። እነዚህ ደፋሪዎች ናቸው፣ ወታደሮች ናቸው አይደል? ጋላት ይባላሉ፣ ጭፍሮች ማለት ነው። ኦሮሞ ናቸው ማለት አይደለም። ሁለተኛ ሻንቅላ ደግሞ ያነሳው ደግሞ እናብራራው። ሻንቅላ ብላችሁ ጎግል ላይ search አድርጉ እስኪ ሁላችሁም ማለት በአማርኛ እንኳን ሻንቅሎች፣ ሻንቅላና ስመ ነገድ ነው ይላል። በጣም የሚገርማችሁ ስመ ነገድ ነው ይላል። ከአፍሪካ ተነስተው ወደ አሜሪካ የሄዱ ጥቋቁር ሰዎች እነሱን ነው የሚገልጸው። ስመ ነገድ ነው ይላል። ራሱ የነገድ ስም ነው። ልክ አሁን ወታደርን እንዳለ ወታደሮች እንደምትለው ትናንት መጋቢ ብሉይ ጥሩ ምሳሌ ነበር የወሰዱት። ለምሳሌ ያዕቆብ ማለት ሌላ ስሙ ምን ማለት ተብሎ ይጠራል? እስራኤል ተብሎ ይጠራል። እስራኤል ማለት የእግዚአብሔር ሕዝብ ማለት ነው። ያዕቆብ የግለሰብ ስም ነው። ያዕቆብ ነው። የአብርሃም ልጅ ይስሐቅ ነው። የይስሐቅ ልጅ ያዕቆብ ነው። ተመልከቱ። ሌላ ስሙ ምንድን ነው? ያዕቆብ ግን እስራኤል ነው። እስራኤል የአንዱ የያዕቆብ ሌላኛው ስሙ ነው። እስራኤላውያን ደግሞ የእስራኤል ደግሞ የነገድ ስም ነው። አይታችሁ እስራኤል የሚለው የግለሰብ ስምም ነው፣ የነገድ ስም ነው ጭምር። ትላንት ያላሰለሰ በጣም ተደጋጋሚ ጊዜ ነገር ነው ያነሳው። አሁን እሱ በተደጋጋሚ ጊዜ ዳዊት መዝሙር እንደገመልና የሚል ይሄ ልጅ ድንግል ዲያቆን ነኝ እያለ ነው። እንግዲህ አንድምታ እኮ የሚያነብ ዲያቆን ካነበበ ከላይ አርዕስቱን ከስረዳጉን ነው። አሁን ቤት በሆን አሳያችሁ ነበረ አንድምታው እንዴት እንደሚገልጸው። ምን አለ ከራእየ ማርያም ሲጀመር ለመቀበል ነው የሚመጣው ሲጀመር። ሌላው ደግሞ scenario የሚያነሳው ምንድነው? ጥሩ እሺ፣ የግዕዙ መጽሐፍ ቅዱስ ጋላት ያለው አማርኛው እኮ ጭፍራ ብሎ ገለጸው። ጥሩ፣ ለምን ግን ራእየ ማርያም ላይ እና ይሄ አሁን በተሳሳተ መንገድ የወጣው ራእየ ማርያም፣ ትክክለኛው ራእየ ማርያም ላይ ቃሉ የለም ሲጀመር። በነገራችን ራእየ ማርያም የተጻፈው እኮ በአረበኛ ነው። በአረበኛ ነው። ኢትዮጵያ ስታተም አይደለም ሲጀመር፣ ሲሰራጭ ሲታተም ወደ ኢትዮጵያ ወደ ግዕዝ ተርጉመ እንጂ እናት ቋንቋው እኮ አረብኛ ነው። በአረብኛ ደግሞ ሻንቅላ የሚባል ነገር ምናምን የለም ሲጀመር፣ በእነሱ ዘንድ ይሄ የለም። በግዕዝም ሲጀመር ሻንቅላ ብሎ ለመጻፍም ሸፊደልም የለም በግዕዝ ሲጀመር። እንግዲህ ዲያቆን ነኝ ካለ ማለት ነው። በግዕዝ ፊደል ሲጀመር ሸ አለ፣ ሸ ፊደል አለ ሲጀመር በግዕዝ የለም። ሲጀመር ከመነሻው ራሱ የለም ነው። አንደኛው እሱ ነው። እና ልጁ በጣም ሰፊ ጊዜ ተሰጥቶት ነበረ፣ ግን አልሰማም። እንዴ በግዕዝ ያሉ ግን በአማርኛ ቀጥታ የተረጎሙ ቃላቶች የሉም እንዴ?
አላማቸው ምንድን ነው? መምህርያውን
ይኸውልህ አላማቸው ትኩረታቸው ምን መሰለ? ቤተክርስቲያኒቷ አሁን ያለውን በቃ ለመጥላት ነው። በነገራችን ላይ አሁን ለመምራት ፈልገው አይደለም። በነገራችን ላይ ዋናው ተልዕኳቸው መሰለህ እነዚህ ልጆች ለመገንዘብ ለማወቅ ምናምን ፈልገው ሳይሆን የሆነ የተሞሉት ነገር አለ። አንድ ሁለተኛ ነገር በእነሱ ሌላ ሰው እየሰራባቸው ያለው ፖለቲካው፣ ከዛ ቤተክርስቲያኒቷ ይሄንን ብሔር ትጠላለች ለማለት ነው። እሱ የፈለገው ይሄንን ነጥብ ለመግለጽ የፈለገው ስትይዘው ዲያቆን ነኝ፣ አገልጋይ ነኝ፣ ኦርቶዶክስ ነኝ ምናምን ይልሃል። ግን ይሄ ሰውዬ ሙሉ ተልእኮ ግን የፖለቲካ ነው። ሙሉ የፖለቲካ ነው። ቢገባ debate ማድረግ ቢችል ጥሩ ነበረ። ግን ምንም ነገር አያዳምጥህ። የሚገርም ምንም ነገር ነው የማይሰማው። ትናንት ቀሲስ ደበኩሉ ማታ 9 ሰዓት ድረስ ሌሊቱ ማለት ነው ማታ የጀመረው ሰዎች በተለያየ መንገድ በእርጋታ ቢያሳዩ ምንም በጭራሽ በቃ የተሞላው ነገር ማለት ነው። እና ድል በድል ባትደክሙ ጥሩ ነው። እሱ በቃ ዝም ብሎ ላለመቀበል። በነገራችን ላይ በግዕዝ ተጽፎ እኮ በአማርኛ ላይ የተቀመጠ ቃል እኮ አለ። ለምሳሌ እግዚአብሔር የሚለው ቃል የአማርኛ ቃል ነው? እስቲ እናወራ። እግዚአብሔር የሚለው ቃል የአማርኛ ቃል ነው? እንግሊዝኛ እኮ አይደለም እኮ፣ የግዕዝ ቃል ነው እኮ። እግዚአና ብሔር የሚል ቃል ነው ያለው። የዓለሙ ሁሉ ጌታ፣ የዓለሙ ሁሉ ፈጣሪ ማለት እኮ ነው። እግዚአብሔር ቃል እኮ የግዕዝ ቃል እኮ ነው። እግዚአብሔር የሚለው ቃል እንዴ እናውራ ካለን ማለት ነው። ግን በአማርኛ ስጠቀም ለምን ትርጉሙ አላቀረበም እንላለን? ስም እኮ ነው። እግዚአብሔር የሚለው እኮ ስም ነው። ተዋህዶ የሚለው ቃል እኮ የአማርኛ ቃል ነው አይደለም፣ የግዕዝ ቃል ነው እኮ ተዋህዶ የሚለው። ተዋህዶ የሚለው ቃል ማለት ነው። ግን በየመጽሐፍቶቻችን እናገኘዋለን። ቃሉ ግን የግዕዝ ቃል ነው። እና በተለይ አንዳንድ ጊዜ የሚጠቀሟቸው ቃላቶች፣ የሚናገሯቸው ንግግሮች totally የፖለቲካ መጠቀሚያ ለማድረግ የሚውሉባቸው ሰዎች ናቸው። እና ለምን በአማርኛ ተጠቀሙ? ለምሳሌ እሺ ይሄ ስም ነው፣ ስም አይቀየርም እና እንዳለ ይጠቀማል ይለናል። እና ክርስቶስ ለምሳሌ 70 ሰዎችን ሾመ ይላል የሉቃስ ወንጌል ምዕራፍ 10 ቁጥር 1 ላይ። ሰብአ የሚለው የግዕዝ ቃል እኮ ነው። ሰባ አይደለም የሚለው፣ ሰብአ ነው የሚለው፣ ስም ነው።
እና ስሞቹ ራሳቸው ቁጥር ያላቸው፣ ስም ያላቸው፣ በግዕዝ ተጽፈው በግዕዝ ቀጥታ translate የተደረጉ አሉ። ቀጥታ ማለት ነው። ለምሳሌ ሳሙኤል ዳዊት እንዲሾሙ ሲል ምንድን ነው ያለው? እንዴ ዘይት እኮ አልተፍለቀለቀም፣ ልጅ የለህም ሲለው አረ ልጅ የለኝም፣ የመጨረሻ ግን አንድ በግ የሚጠብቅ አለ ዳዊት የሚባል፣ በል ከእረኝነት ቦታ ጥራውና ምናልባት እግዚአብሔር አምላክ እሱ ሊያነግሠው ለእስራኤል ፈልጎ ከሆነ አለው። ከዛ ምንድን ነው ያለው ግን ሳሙኤል? እሱ እስኪመጣ ድረስ አንረፍቅም አለው ይላል። አንረፍቅም የግዕዝ ቃል ነው፣ ግን በአማርኛ መጽሐፍ ቅዱስ እንዳለ አንረፍቅም ተብሎ ተጽፏል። ቃል በቃል ማለት ነው። አንረፍቅም የሚለው ቃል በቃል የተጻፈው በግዕዝ ነው። ምንም ጥያቄ እኮ የለውም እኮ ይሄ። አንረፍቅም ማለት እኮ ስም አይደለም። ስም ቢሆን እሺ እንዳለ ይቀመጣል። ቴዎድሮስ ከሆነ ቴዎድሮስ ነው። ወደ አማርኛ ስለማይቀር፣ ወደ እንግሊዝኛ ስለማይተረጎም accent ካልሆነ በስተቀር አንረፍቅም እኮ ንግግር ነው፣ ቃል ማለት ሀረግ ነው አይደለም? አንድ አንረፍቅም አለው ይላል። በአማርኛ መጽሐፍ ቅዱስ የሚገርመው ከየግዕዙን እንዳለ ቃል በቃል አንረፍቅም ያለው እንጂ በአማርኛ ጽፎ አንቀመጥም አላለም። ረፈቀ ተቀመጠ ነው። አንረፍቅም ማለት አንቀመጥም። እና በግዕዝ ተወስደው በግዕዝ ቃል በቃል ተጻፉ አሉ የአማርኛ መጽሐፍ ቅዱስ ላይ ማለት ነው። ከፈለጋችሁ ጥቅሱን ላውጣላችሁና ል post ላችሁ፣ እዚህ comment ኡ ላይ ጽፍላችኋለሁ። Anyhow አንረፍቅም የሚለው በአማርኛ መጽሐፍ ቅዱስ ራሱ አንረፍቅም የሚለው ሳሙኤል ነው ያለው። ቃሉ በግዕዝ ቃል ነው የሚገኘው። የአማርኛ 66ቱ መጽሐፍ ቅዱስ ላይ ብትመለከቱ አሁን ፕሮቴስታንቶች እጃቸው ላይ ያለው አንረፍቅም ነው የሚለው። አንረፍቅም አማርኛ አይደለም፣ የዕብራይስጥ ቃልም አይደለም፣ አረብኛም አይደለም። ለምን ተተርጉሞ አልተጻፈም ታዲያ? እና ጥላቻ ነው ጉዳዩ። እና ለመስማት ፈልጎ አይደለም ሲጀመር ኬኩ የመጣው ልጁ ማለት ነው። እና ቦጃ ትናንትና እንደ ነበረ አንድ መስፍን ሁሉም አሁን እዚህ comment ላይ የጻፍኩለት ነው። በዚህ ልክ በፍቅር እያወራን ካልተግባባን አይነ ልቦናችን እግዚአብሔር ያብራላችሁ ነው የምንለው።
መምርዬ፣ እኔ አሁን ያልገባኝ ነገር አሁን በዚህ ሰዓት እንደዚህ አይነት ወሬ ማውራት በራሱ ያስፈለገበት ነገር ነው። እኔ አሁን ያልገባኝ ምንድን ነው? አሁን ምን ይሁን ነው? አሁን ጥያቄያቸው ምንድን ነው? አሁን ምን እናርጋቸው ነው? Like እኔ ሰው አንዳንድ ጊዜ እውነት እንደው የሆነ አደብ ብንገዛ እኔ እንዳለ ይሄ እንደዚህ አይነት ሰዎችን አሁን ማየትም መስማትም ነው ያስጠላኝ። እኔ እውነት ለራሳችንም ያለንበት ችግር ገና በጣም ብዙ ነው። ምንድን ነው እስቲ አሁን እንደዚህ አሁን መስፍን ቱሉ የሚያም maal gaafachuu barbaadda የሚያመል ምንድን ነው እሱ የምትጠይቀው? አሁን ፖለቲካንና ቤተክርስቲያንን እኔ ለምን እንደምታደበላልቁ ነው በጣም ግራ የሚገባኝ። እኔ እውነት ስርዓት የሚባል ነገር እኮ እንደው ያስፈልጋል እንዴ። ምንድን ነው ምን እናንተ ሆዳችሁ ጠግቦ እንድትኖሩ እኛ ላይ ፈተና መሆን አለባችሁ እንዴ? Maal gaafatta ላስገባ መስፍንም መምህር?
ግባ፣ ችግር የለም።
ደረጀ ቆይ አንተ ዝቅ በል ቆይ ደሬ። አሁን መስፍን ቱሉ እኔ አሁን በጣም የምግባባው ልጅ ነው፣ ግን ምንድን ነው እስኪ የሚጠይቀው? እስኪ ና እስኪ ግባ። ምን ጥያቄ ምንድን ነው? እስኪ አጭር ጥያቄ አቅርብ። እሺ ቀጥል። እሺ መስፍን።
እሺ አመሰግናለሁኝ። ይሰማል ድምጼ?
አዎ፣ ቀጥል ቀጥል።
አሁን እኔ መጠየቅ የፈለግኩትኝ በአጠቃላይ ዲያቆን ዘማርያም ሲያነሳ የነበረውን ማታም ስናወያይበት የነበርነው ጉዳይ ነው። በዚህም ደግሞ ሁሌ እኛ
Sagalee keessan sirreessaa mee. Sagalee keessan sirreessaa.
አይሰማም ድምጼ? እንደገሞ
Earphone ነገር ካለ እንትን በል።
Ammoo
እስኪ ቀጥል። እሺ አሁን ቀጥል። እሺ ቀጥል።
Wanti ani gaafachuu barbaadu
በአማርኛ።
በአማርኛ ይሁን። እሺ። መጠየቅ የፈለግኩትኝ ጉዳይ መጀመሪያውኑ ማታም ስንወያይበት የነበርነው ጉዳይ ነው። ጋላት የሚለው ስመ ነገድ ነው የሚልም ሲያነሳ ነበር። አሁን ኬኩን ማለት ነው ዲያቆን ዘማርያም ኬኩን እና ስለዚህ ይሄ ስመ ነገድ ከሆነ አይቀየርም ከተባለ ከመጽሐፍ ቅዱስ ላይ ማታ እየተወያየንበት የነበርነው አንድ እንትን አለ፣ አንድ ሀሳብ ነበር። እሱም ቤተክርስቲያኒቷ መጽሐፍ ቅዱስ ከመጀመሪያውኑ ከሙሴ ሲጻፍ በዕብራይስጥ የነበረው የብሉይ ኪዳን መጽሐፍት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው ኩሽ እጆቿን ወደ እግዚአብሔር ትዘረጋለች በሚል ነው በዕብራይስጥ የተጻፈው። ወደ ግሪክ ሲቀየር ኢትዮጵያ ይላል። ስለዚህ ይሄም ኩሽ የሚለው ስመ ነገድ ከሆነ ነውና ጋላት የሚለው መውጣት የማይችል ከሆነ ይሄንን ኩሽ የተባለውን ወደ ኢትዮጵያ ተብሎ ለምን ስመ ነገዱ ተቀይሮ መግባት የቻለበት ሁኔታ ለምን? እቺ ቃል ማታም ስናገር ነበርና የምታጣላን ከሆነ
ይቅርታ እንጂ ቆይ መስፍን፣ ይቅርታ እንጂ ይቅርታ፣ ያው እኔ በማስረጃ ነው የሚሄድ ማወራው በማስረጃ ስለሆነ ማለት ነው። አንተ አሁን ቀጥታ ትሄድና መዝሙረ ዳዊት ላይ ኢትዮጵያ ወደ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን ዕብራይስጡን ከፍተህ ኩሽ የሚለውን አሳየኝ።
አሁን እኛ በጣም በታሪክ
ምንም እንደ ይቅርታ አድርግልኝ መስፍን፣ በጣም ይቅርታ አድርግልኝ። ለምን መሰለህ እንደዚህ ማስረጃውን በእጃችሁ ሳትይዙ መጣችሁ ስታበቁ ሰው የነገራችሁን ነገር ብቻ ለምንድን ነው እኛን ስሙ? እኛ ማስረጃ አለን።
የተጻፈው ብሉይ ኪዳን የተጻፈው።
ይኸውልህ መስፍን፣ ማስረጃ አለ አይደል? ዕብራይስጡ ኩሽ ይላል አይደለ? አምጣው፣ እሺ እሱ አምጣው።
በምንድን ነው የተጻፈው ብሉይ ኪዳን?
በዕብራይስጥ ነው የተጻፈ አልኩህ እኮ። ዕብራይስጥ ላይ ኩሽ የሚለውን አምጣው አልኩህ። ኩሽ የሚለውን አምጣው ስላለ መጽሐፉ እኔ መጽሐፉ አለኝ። ኩሽ የሚለውን አምጣው አልኩህ።
Okay፣ ዕብራይስጥ አንብብልኝ ልትለኝ ነው?
ጽሁፉን ግድ የለም። ምን ታደርጋለህ መሰለህ? ይኸውልህ መስፍንዬ፣ የዕብራይስጡን ቃል ወደ እንግሊዘኛ እንትኑ ይተረጉምልሃል። ይሄ Google Translate አለ አይደለ? ይኸውልህ መስፍንዬ፣ አሁን እኮ ዘመኑ በጣም ምርጥ ዘመን ነው። ለምሳሌ አንተ አሁን ኦሮምኛ እያወራ ማለት ነው። እኔ ኦሮምኛ ጽሁፍ ላይ Google Translate ላይ ገብቼ ከፈለኩ ብጽፈው ያንተንን የተናገርከውን ድምፅህን እንኳን record ኡን ባስቀምጥለት ወደ አማርኛ ይተረጉምልኛል። ስለዚህ ዕብራይስጥ ላይ ይህ ቃል አለ ብለህ ያልክበትንን የመዝሙረ ዳዊትን እንክፈተውና ዕብራይስጡንን ማለት ነው ኩሽ ነው የሚለውን እዛ ላይ Google Translate አድርገን እንየው። አውጣው አንተ በቃ።
አሁን አንድ ስልክም ስላለኝ በዛው መጠቀም application ኑም ራሱ አሁን አላገኝም። በነገራችን ላይ ማለት ነው። ቀጠሮ ይዘን ልንሰራበትም የምንችልበት ሁኔታ አለ።
መስፍንዬ፣ ቀጠሮ እንያዝና መስፍንዬ፣ ይኸውልህ ምን ታደርጋለህ መሰለህ አንተ
ቀጠሮ እንያዝ እኔ ጋር እዚህ ጋር ይኸውላችሁ መምህርዬ፣ እኔም ልዘጋጅበት፣ መምህር እርሶ ተዘጋጁና።
ዕብራይስጡን ይዘህ ዕብራይስጡን አዎ፣ ይኸውልህ አንተ ምን ታደርግልኛለህ? ዕብራይስጡን ይዘው ትመጣለህ። ከዛ Google Translate አለ፣ ሁለት ስልክ ይኖረናል። ኬኩሻ እየከፈተልን ዕብራይስጡን ወደ እንግሊዝ እንተረጉማለን። ከፈለግ ዕብራይስጡን ወደ ግዕዝ እንተረጉማለን። ከግዕዝ ወደ አማርኛ እንዲተረጎም እናደርገዋለን። ያን ጊዜ ኩሽ የሚለው ኢትዮጵያ ሆኗል የሚለውን እናየዋለን። ኩሽ ተብሎ የታተመበት መጽሐፍም ስላለኝ ነው። መስፍንዬ ይኸውልህ አሁን ላይ ማለት ነው
ወደ translation ከመሄዳችን በፊት ይቅርታ አንዴ፣ ኢትዮጵያ የሚል የምን ቃል ነው?
እሱን አሳይሃለሁ። በቃ እኔ ላሳይህ ምንም በቃ አንተ ብቻ ግን ይዘህ ይኸውልህ መስፍንዬ፣ መስፍን
የምን ቃል ነው? ቋንቋው ምንድን ነው?
ቆይ ልንገርህ፣ ይኸውልህ መስፍን፣ ኢትዮጵያ የሚለው ቃል አልክ እኮ አንተ ኩሽ በሚለው ተተክቷል ነው ያልክ አይደለ? እኔ ደግሞ እንዳልተተካ አሳይሃለሁ። እንዳልተተካ ቃል በቃል እንዳለ አሳይሃለሁ። ስለዚህ ምንድን ነው የምታደርገው?
ኢትዮጵያ የሚለው ቃሉ የምን ቋንቋ ነው? የምን ቋንቋ ነው?
ይኸውልህ ማስረጃ አለ የለህም?
የምን ቋንቋ ነው?
ኬኮ የመስፍንን አውርደው በቃ።
ልታወርድ ትችላለህ፣ ግን ደግሞ
ስለዚህ ማስረጃ ይዘህ ስታመጣ እናወራለና ማስረጃ በሌለ ሁኔታ ላይ ይቅርታና እዚህ ላይ እኔ አንድ ነገር ልናገር። ምን አለ መሰላችሁ፣ በዚህ በመጽሐፍ ቅዱስ ውስጥ ልብ ብላችሁ እንድሰሙኝ ይፈልጋሉ 154 ሰዎች። በዚህ በመጽሐፍ ቅዱስ ውስጥ ኢትዮጵያ እየተባሉ የተገለጹት 38 ቃላቶች ሁሉ ወደ ኩሽ ወደሚል ተቀይረዋል።
በምን በአማርኛ መጽሐፍ ቅዱስ ታትሞ እንዲወጣ ተደርጓል። ያችን መጽሐፍ ቅዱስ በሚገርማችሁ ሁኔታ ለጥናትና ምርምር ተብሎ ማለት ነው አጋጣሚ እግዚአብሔር ሲል ከኔ እጅ አለ። እንዴት አድርገው ኢትዮጵያ የሚለውን በጠቅላላ አውጥተው ኩሽ ያሉበት ምክንያት ለምን እንደሆነ፣ ምክንያቱ ምን እንደሆነ፣ intention ኑ ምን እንደሆነ ማስረጃውን ልጁ ይዞ ሲመጣ እኛም መጽሐፍ ቅዱሳችን እንከፍትና ይሄ እውነት እዚህ ላይ ያለው መጽሐፍ ቅዱስ ክፍል እውነት እውነት በትክክል እንደዚህ ተብሎ ነው የተጻፈ ከተባለ እኛ ይቅርታ እንጠይቃለን። እኛ በዚህ ሕያው እግዚአብሔር ምስክሬ ነው። በዚህ 100% ምናምን አልልም። እኔ
መምህርዬ
መምጣት ይችላል።
መምህር ድልበድል ችግር የለውም።
በቃ
ይሄ አሁን ይሄ ለእናንተ ሳይሆን ይሄ እኔ ራሴ በቃለሁ። ችግር የለውም። ለዚህ አሁን መስፍን ለሚያነሳው ጥያቄ እኛም ጥሩ የሆነ እውቀት አለን። ለዛ እንኳን እሱን ይቅርና እና አያናንም ጸጥ አድርገናል። እንደዚህ ከሆነ ከነ አያና ጋርም ተነጋግረን እናውቃለን እኛ እውነት ለመነጋገር እና finally ተስማምተን ነው የተለያየ ነው። እና ስለዚህ አሁን ምን እናደርጋለን? ቀጠሮ እንያዝ። አሁን ድንገት እንደዚህ ብድግ ብለን ከምንነጋገር እነሱም ተዘጋጅተው አሁን በአንድ ስልክ ያሉትም መስፍን እንኳን ጥሩ ልጅ ነው፣ የሚያዳምጥ ሰው ነው። እንትናን ነው ማላውቀው እኔ ማን ነበር አንደኛው? እሱን ነው እንጂ ማላውቀው መስፍንን አውቀዋለሁ። So አሁን ማድረግ ያለብን ነገር ቀጠሮ እንያዝ። ቦጃን ነው ማላውቀው። Yeah, so መች እናርግላቸው? ቦጃ መች እናርግላችሁ? አንድ ስልክ ነው ያለኝ ምናምን የሚባል ነገር የለም። ስልካችሁን አስተካክሉና ማስረጃ ይዛችሁ ነው። ኩሽ ማን ነው? ከኩሽ በፊት የነበረው ምንድን ነው? ኢትዮጵያ የሚለው ነገር እንዴት መጣ? ግድ የለም መሀል መሀል ላይም የነ አቢሲኒያም ታሪክም አለ አይደለ? እሱን ሁሉ በማንሳት በደንብ አድርገን እናወራበታለን። ይሄ ብዙ የሚያጣላን ነገር አይደለም። ጋላና ይሄ ጋላ የሚለውንም ትርጓሜው apostrophe s አለ እንትን አለች ከላይ ምንድነው የምትባል እኮ አለች እኮ ሲጠብቅና ሲላላ ተብሎ አለ እና so ያን ሁሉ ነገር አይተን የምንስማማ ይመስለኛል። ይሄ አሁን ምንም ይሄ ነገር ድነትም አይደለም፣ by the way የድነት ጉዳይ አይደለም። ይሄ እንደዛ ብንማማር ይሻላል እንጂ አይሻልም?
አይ ቆንጆ ማለት የሚመቻቸውን ቀን እንዲነግሩን አንዳቸው ይግቡና ቀጠሮ ለመያዝ ምንም ሀሳብ መለጠጥ አያስፈልግም።
አንዳቸው ይግቡ።
Politely ለመወያየት ቀጠሮ መቼ እንደሚመቸው ለመያዝ
መስፍንን ላስገባው
አይቼዋለሁ መሰለኝ። ቦጃ
አይቶ ቦጃ ሳይሆን መስፍንን ላስገባው። እኔ መስፍንን ነው የምግባባው። መስፍን ይምጣና ቀኑን ይንገረን። በዚህ ቀን ይበለን፣ በዛ ቀን ተዘጋጅተን መስፍን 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 በጣም የሚረብሽ ድምፅ አለ። እሺ so ምን ቀን እናርግላችሁ? በ comment ማሳወቅ ብትችሉ ቆንጆ ነው። ቀኑን በዚህ ቀን በሉንና ዛሬ ቀኑ ማክሰኞ ነው አይደለ? ቤንጂ ማክሰኞ ነው። Yeah ችግር የለውም። አንድ ቀን እኮ ምን ቀን እናርግላችሁ? ናሽ ግባና ያንን ቀን ተነጋግረን solve እናደርገው። በቃ easily ቀላል ነገር ነው። ምንም የኩሽ ነገርን ለኛ ተውት። በቃ ምንም ችግር የኔ እንደውም መምህር ራሱ የሚያስጠራ ነገር አይደለም። እውነት ለመናገር ለነዘማርያም
አርብ እናድርገው።
አርብ ምንድን ነው ቀኑ? አርብ ሊቀ መላኩ ነው። ኧረ አርብም አይሆንም። አርብ እንዴ አርብ ቤተክርስቲያን ነው የምንውለው።
ከሰዓት ታስቀድሳለህ።
No, የአመቱ ገብርኤል ነው እንዴ? አርብ አልችልም።
ሐሙስ
ሐሙስ ማለት መቼ ነው? ከነገ ወዲያ Yoom haa goonu mee Masfin guyyaa isaa murteessi.
እሺ ቅዳሜው
Maybe እስኪ addan baafanne tarii ቦጃም ቢያነሳና
ቅዳሜ እናድርገዋል።
ቅዳሜ እናድርገዋል። ቅዳሜ ለምን አይሆንም?
ተዘጋጅቼበት እመጣለሁ።
እኮ ቅዳሜ።
ቅዳሜ
ቅዳሜ ትምህርት አለኝ። እሑድና ቅዳሜ እማራለሁ።
ለሚኒ ለሚ ኦርቶዶክስ ነው እንዴ? ለሚ ኦርቶዶክስ ነው እንዴ?
ለሚ የቀረበ ኦርቶዶክስ ነው። የቀረበ
ጴንጤ ነው፣ ኦርቶዶክስ አይደለም። ጴንጤ ነው፣ ኦርቶዶክስ አይደለም።
አይ ኦርቶዶክስ የተማረ ይመስለኛል። I don't know፣ የተጠመቀ አይመስለኝም፣ ግን ሲሉ ሰምቻለሁ።
ለሚ
ማለት እኮ መጠመቁ ነው፣ መማሩ አይደለም።
ከራሱ እንስማ እስቲ። ለሚ ኦርቶዶክስ ነህ?
አይ እየተማረ ያለ ነው ብዬ ነው።
ኧረ ቆይ።
ኦርቶዶክስ አይደለም ወገን፣ ኦርቶዶክስ ነው ይላሉ።
ራሱ ይናገር፣ ራሱ ይናገር። አዎ አረ ለሚ ተው፣ አረ ተው፣ አረ ተው። እኔ አንተ profile ን ገብቼ እንዳለ የጴንጤ መዝሙር አይደለም እንዴ ያለው? አረ dhiisi dhiisi።
አይ ኬኩን ይማራል ወንድሞች ጋር ምናምን እየተማረ አንድ አመት ምናምን አይቼዋለሁ።
አይመለከተኝም። እሱ እኔ አይመለከተኝም።
ያው አለመጠመቁ።
አይመለከተኝም። ይማራ። ቢማር ታዲያ ኦርቶዶክስ ነው ይባላል እንዴ? ትምህርት መማሩ በለው። አረ እሺ ና ግባ እስኪ፣ ና ና እስኪ አንተ ኦርቶዶክስ ከሆንክ ምለክ እኔ ነኝ ካልከኝ አስገባሃለሁ። እኔ ሁል ጊዜ ክርክር ላይም ትገባለህ። ግን ይሄ ቤት ግን የኦርቶዶክስ ቤት ስለሆነ ኦርቶዶክስ ያልሆናችሁ ልጆችን አላስገባም፣ ይቅርታ አድርጉልኝና ግን ነኝ ካልከኝ ግን አስገባሃለሁ። አረ እባክህ DN ምንድን ነው? DN ነኝ ይላል።
ዲያቆን ነው።
ዲያቆን ነኝ።
መከራ ገባን እኮ ዘንድሮ መከራ።
አረ ሳቄ ነው ያለኝ። ውይ ጭራሽ ዲያቆን ሆነ እንዴ?
ያሳየን እንደውም በዛው ኬኩ
እ
ሰርተፊኬቱን የዲቁና።
ወይ ጌታዬ፣ ወይ ዲያቆን።
ይሰራልናል። ገብርኤል እንደው ኧረ በመድኃኒዓለም ተው እናንተ ሰዎች።
አረ ዲያቆን አይደለም። ተው ተው ተው፣ ግድ የለም ተው፣ ለሚ ተው፣ ግድ የለም ተው ተው፣ ግድ የለም። እኔ በጣም እወድሃለሁ ግን
ምን ሆነሃል አንተ? ቆይ።
ዲያቆን ጭራሽ ዲያቆን ነኝ ትላለህ?
ሳቅ እኮ እንዴ፣ በደንብ እኮ ነው የሳቅከው።
አረ ለሚ dhiisi በእናትህ አንተ ረቢን ስራ dhiisi በእናትህ።
ከምሬ ነው by the way።
የት ነው ደግሞ ዲያቆን የሆንከው አንተ? መቼ ነው ደግሞ ዲያቆን የሆንከው?
ከብፁዕ ወቅዱስ አቡነ ሄኖክ ነው የተቀበልኩት 2002።
2002?
አዎ።
የት ሀገር?
ወለጋ።
የሚገርም ነው። እሺ።
ምን ሆነ የሚገርመው? አንተ ምን ሆነሃል?
እሺ ቆይ ትፈተናለህ ፈተና።
ችግር ችግር የለውም።
ትፈተናለህ ፈተና። እሺ መምህር ድል በድል ፈትኑት እስኪ ፈተና።
አይ ማለት እንግዲህ ከወሰደ ምን ፈተናውንማ ምን ብለን ልንፈትነው እንችላለን? ግን ሰርተፊኬት አለክ አይደለ ሌምዬ?
አለኝ፣ ግን አሁን ይዤ አይደለሁም፣ ሌላ ሀገር ነው ያለሁትና።
አሁንማ አሜሪካ ነው አይደል ያለው?
ታውቀዋለህ ማለት ነው። አንተ ትከታተለኛለህ እንዴ?
አሃ እኔ በጣም እኮ ነው የምወድክ። ግን እሺ ቆይ ወጥተህ የለ እንዴ? አሁን ከኛ ቤተክርስቲያን ወጥተሃል አይደል?
መቼ መሰለህ ቅርብ የኦሮሚያ ሲኖዶስ ስነሳ የዛኔ በጣም እኔ የእሱን ደጋፊ ነበርኩኝ።
የማን የኦሮሚያ?
ማለት
የማን ደጋፊ?
የኦሮሚያ ሲኖዶስ በጳጳሳቱ ሲሾሙ መጀመሪያ እኔ በጣም የምደግፍ ሰው ነኝና
እሺ።
ጥያቄም ነበረ ለዘመናት። ከዛ ከቤተ ክርስቲያን ጋር በነበረው ነገር እንደው ቅራኔ ላይ ነኝና ራሴን ነው ያገለልኩት፣ በራሴ ዝም ብዬ ተውኩኝ ማለት ነው እንጂ የእምነት መቀየር ምናምን አልሄድኩም።
Okay።
ግን ዝም ብዬ ቅራኔ ስላለኝ እንደዚሁ ጥያቄ በምነስ በቃ የሆነ ምን አስቸገረኝ።
እሺ ለምዬ፣ እንደዛ ከሆነ እሺ ቆይ ለምዬ፣ ለምን ታዲያ የጴንጤ መዝሙር post ለምን ታደርጋለህ ታዲያ?
ኧረ የለም፣ አንተ ሰላም አይደለም እንደ check አድርገው ወይስ ረስተኝ ነው?
አረ ለሚ እኔ እኮ አንድ ቀን እንደውም አንተን በጣም ለማወቅ በጣም ፈልግ ነበረ እና ከዛ እንደዛ ነገር እያየሁኝ መሰለኝ ብቻ ግን በቃ sorry ተሳስቼም ይሆናል።
ተሳስቼም ይሆናል maybe, I don't know።
ሌላ ሰው ሊሆን ይችላል። ብቻ እሺ፣ ችግር የለውም። አሁን ማሳየት የሚፈልግ መስፍን ilaaluu barbaadde yoo ta'e Hebrew Bible siin banaa Google Translation wal bira qabdee ilaaluu dandeessa። ማመሳከር ትችላላችሁ ለማለት ነው። እንደው device ይዤ ስላልሆንኩኝ ስላለ እኔ መክፈት እችላለሁ ከዚህ Hebrew Bible።
ይሄ በቃ ችግር የለውም። አሁን ቀኑን ቅዳሜ እናድርገው። ቅዳሜ ስንት ሰዓት እናድርገው?
ሌላ ቀን።
ቅዳሜ yoom agoon sa'aatii meeqatti agoon? አሁን ከኛ ቤተክርስቲያንም መስፍንዬ፣ ቆይ አንድ ጊዜ መስፍኔ፣ እንትኑ mute አድርገው፣ የሆነ ሚንጫጫ ነገር አለ አንተ ጋር። አዎ፣ ከእናንተም ሁለት ሰው ከዚህም ደግሞ ሁለት ሰው።
ኬኪ አንዴ ይቅርታ።
እሺ።
አንዴ ይቅርታ። እስካሁን ያው እንግዲህ ውይይታችንን ያዳመጥኩኝ ነበር፣ የሰማው ነበር። ሀሳብ share ማድረገው ነገር ቢኖረኝም እንደ አጋጣሚ customer መጥቶብኝ ነው። በጣም ይቅርታ፣ ልወጣ ስለሆነ ነው። እሺ።
እሺ።
በርቱልኝ። ደስ የሚል ጊዜ ነው ያሳለፍኩት። ደስ ይላል።
እሺ ወንድሜ። እና አሁን ከዚህም ከኛ ጋርም ሁለት ሰው ከእናንተም ሁለት ሰው፣ እኔ ምንም ነገር ሳልናገር ዳኛ ሆናለሁ ማለት ነው። ከዚህም ሁለት ከዛም ሁለት፣ ወይ ደግሞ ከእናንተ ጋር ሶስት ከዚህም ሶስት፣ so አንድ መስፍን አለ፣ ሁለት ለሚ አለ፣ ሶስተኛ ሰው ማን ይሁንላችሁ? በተራ በተራ እንድታወሩ ምረጡና ቦጃ ይሁን።
ቢገባልን ደስ ይለናል።
እሺ፣ so ቦጃ፣ መስፍን፣ ለሚ፣ ቦጃ፣ መስፍን፣ ለሚ። ከኛ ጋር ደግሞ መምህር ድል በድል ደስ ያላቸውን ሰው ሁለት ሰው ሶስት ሰው ማለት ነው። ከእሳቸው ጋር አንድ ላይ ስንት ሰው ማለት ነው? ስድስት ሰው። ከዛ በኋላ ቤንጃሚን እና እኔ ደግሞ የቤቱን ስርዓት እናስከብርላችኋለን ማለት ነው። ምንም ተከባብራችሁ ነው። ምንም ነገር ሁላችንም የአንድ ቤተክርስቲያን ልጆች ነን። ይሄ ነገረ ድነት አይደል። ይሄ ነገረ ድነት አይደለም። ይሄ የእውቀት ነገር ነው የምናወራው፣ ነገረ ድነት አይደለም። በዛ አይነት መንገድ በጨዋነት ነው የምንነጋገረው። ስንት ሰዓት እናድርግላችሁ? Sa'aatii meeqatti agoon?
ማታ ይሁን ኬኩ፣ ማታ ማታ።
ማታ። እሺ፣ ለሚመቻል ማታ ምናልባት እሱ ያለበት ሀገር ምናምን ሰዓቱ።
ማታ ማለት በኢትዮጵያ ስንት ሰዓት ማለት ነው?
በኢትዮጵያ
ከ2 ሰዓት በኋላ።
2 ሰዓት ላይ በቃ።
ችግር የለውም። ኦንላይን ነኝ፣ ግን ስራ እየሰራው ነው። ችግር የለውም። አሁን የስራ ሰዓት ነው የሚገባበት ቢሮ እና ያ ችግር የለውም። መገኘት ሞክራለሁ ማታ።
በቃ ማታ 2 ሰዓት ላይ ቅዳሜ፣ አርብ፣ ምክንያቱም አርብ የዓመቱ ገብርኤል ስለሆነ የሊቀ መላኩ ቅዱስ ገብርኤል ቀን ነው አርብ። ለዛ አርብ አንችልም። ቅዳሜ ማታ ላይ እንገናኛለን ማለት ነው። ዝምዬ።
Peace፣ ቅዳሜ ማታ ችግር የለውም።
በቃ አንተም ደግሞ ወደ ቤተክርስቲያን ልብህን መለስ እሺ።
እሺ፣ እናወራለን።
ዝምዬ እኔ በጣም ነው የምወድህ። እኔ እንደውም እኮ መናፍቅ ነበርኩ መስለኝ፣ ለካ የኛው ልጅ ነህ። አይዞህ በቃ ችግር የለም።
ታውቃለህ ነገር ለዛ ነው። ለማንኛውም
ወደ ቤተክርስቲያን
ከቤተ ክርስቲያን ውጭ ነው።
ወደ ቤተክርስቲያን እ
ኬኩዬ።
ኦሮሚያ ሲኖዶስ የሚደግፍ ከቤተ ክርስቲያን ውጭ ነው።
ሰላም ብያለሁ ሁላችሁንም። ቤንጂ ድልበድል ሁላችሁንም ሰላም ብያለሁ።
አይ መስፍን፣ እኔ የምናገረውን ነገር በቅንነት ስማኝ እንጂ እንደዚህማ ፖለቲካ ማድረግማ የለብንማ። እንዴ ፖለቲካ ሁሉም ነገር ፖለቲካ ማድረገንማ እንዴ አንችለውም እኮ። አንዳንድ ነገሮችን በቅንነትም ማየት ቆንጆ ነው። በንጹህ ልቦና ልበ እግዚአብሔር የተባለው እኮ ዳዊት እኮ እንደዛ አይደለም ያለው፣ ንጹህ ልብን ፍጠርልኝ እኮ ነው ያለው። እና ልባችንን ንጹህ አድርገን እንትን ብንል ቆንጆ ነው የሚሆነው። ደግሞ ሲኖዶስ ደግሞ አንድ ነው። ቅዱስ ሲኖዶስ አንድ ነው የሚሆነው እንጂ ሁለት ሶስት ሆኖ የሚቀጥልበት ምንም አይነት ምክንያት የለም። እና ተስማምተን ወደ አንድ ነው እንጂ ሁለት ሶስት እንዴት ይሆናል?
እሱንማ እኛ በያዝነው መንገድ እንሄድበታለን። እሱ ችግር የለውም። እሱ አይደለም፣ እሱ አያጣላንም። እሱ የራሳችን ነው። እሱ አይነኬ ነው። ግን በሱ አይደለም አሁን የተጣላ ነው እና እየተመካከልን ያለ ነው።
አይነኬ ነው ማለት እንዴት
ነው?
አንዱ ነው የማይነካው እኮ፣ ልክ ነህ። አዎ፣ አንዱ አይነካም። ልክ ነህ። አይነኬ ነው።
አይደለም፣ የኛ አይነኬ ነው፣ የታወቀ ነው። እሱ ማንም ማንም መጠየቅ ትችላለህ።
ማንም አይነካም። አዎ፣ ልክ ነው።
የኦሮሚያ ሲኖዶስን ዝም ብለን አይደለም የመሰረት ነው፣ ነገ ለሚፈርስ አይደለም። ነገር ግን ለሕዝባችን ጥያቄ ነው። ግን ደግሞ የተጣላ ነው፣ እየተወያየንበት ያለ ነው ሌላ ርዕስ።
የትኛው ህዝብ ነው የጠየቀው?
አይደለም ማንንም የኦሮሚያ
ቆይ፣ የትኛው ህዝብ ነው የጠየቀው? ቆይ፣ ኧረ ቆይ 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 መስፍን፣ እንዴ ተው ተው ተው፣ ፍሬን ፍሬን ያለ
Warra ሲኖዶስ Oromiyaa deeggaru maal jechaa jirta kee kuni?
ኧረ በከተማ በል በል፣ እሺ፣ ይሄን እሺ ተው።
Laphee kee
አሁን ይሄንን ፖለቲካ እኔ አሁን እዚህ ላይ ልገባ ራሱ አልፈልግም። ይሄንን ተው እዚህ ጋር። ይሄንን ተው። ስለማልደግፈው እኔ አንተ ልክ እንደምትደግፈው እኔ ደግሞ ያለመደገፍ መብት አለኝ አይደል?
ትክክል። እኛም ደግሞ መጎዳት የለብንማ፣ እንደዛ የሚባል ሲኖዶስ
እኮ እኔም አንተ አሁን ማለት ነው ኬኩን ምን እየሆንክ ነው የምትለኝ? አንተ የምትደግፈውን መደገፍ ግዴታ የለብኝም አይደል? እኔ መብት አለኝ አይደል?
ግን ደግሞ እኛ የምንደግፈውን ደግሞ የመጠልሸት መብት የለህም።
እያጠለሸውኝ አይደለም፣ እያጠለሸውኝ አይደለም። ኦሮሚያ ከሆነች ለሁላችንም አንድ እኩል ነች። እኔም እኮ ኦሮሞ ነኝ። ኦሮሞ አንተ እኮ ብቻ አይደለም መስፍኔ አይደል? ስለዚህ እሱን ችግር የለውም። እሱን እሺ ሌላ ጊዜ እናወራለን። አሁን በያዝነው ነገር ላይ ብቻ እናውራ። ቅዳሜ ስንት ሰዓት ነው ያልነው? 2 ሰዓት ነው አይደለም ያልነው? በቃ በቃ እሺ መስፍንዬ፣ በጣም በጣም ነው የምንወድህ። ያው እኔ ፖለቲካዋን ስለማልወዳት ነው። ምክንያቱም እዚህ ኢትዮጵያ ውስጥ ነኝ ያለሁትና እናንተ ማን ያውቃል ልታስደፉኝም ስለምትችሉ ለዛ ነው የምፈራው። አንቺ
አይደለም፣ እኛ ፖለቲከኞች አይደለንም። ኬኩን የቤተ ክርስቲያን ልጆች ነን።
ምናልባት ይቅርታ እንጂ መስፍን mute አድርግልኝ እስኪ አንድ ሰዓት።
ጮኋል፣ የሆነ የሚጮህ ነገር አለ መስፍኔ።
Mute አድርግልኝ። አዎ፣ በጣም ጥሩ። አይ እነ መስፍን ግን እንደዚህ ብለው ሲናገሩ አሁን ቅዳሜ ስንቀጣጠር ማለት ነው፣ ማለት ለኦሮሚያ ሲኖዶስ እውቅና የሚያሰጥ ጥያቄ በሚመስል መልኩ የሚቀርብ ከሆነ እዛ ላይ መወያየት አልፈልግም እኔ። ምክንያቱም አሁን
አይ እኔም እሱ ላይ አልገባም።
አዎ ኬኩዬ ቆይ ልንገርህ፣ ቆይ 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 ቆይ። አሁን እያየ ነው ያየሁት ነገር ስላለ ነው። ግን በዛው ደግሞ እነሱ ማየት ያለባቸው ምንድነው፣ አሁን እዛ ላይ focus የምናደርገው ጥያቄው ላይ ነው። ጥያቄው ላይ ከሆነ ጥያቄው ላይ እንነጋገራለን። አሁን ግን ምንድነው እንዲህ አይነት በደሎች እና እንዲህ አይነት የእኛንን ማህበረሰብ የሚጎዳ፣ በነገራችን ላይ የኔ አባት ኦሮሞ ነው። በነገራችን ላይ ኬኩዬ የኔ አባት ኦሮሞ ነው፣ የኦሮሞ ልጅ ነኝ እና
በጣም አውቃለሁ።
አዎ፣ በሚገርም ሁኔታ እኛንን ማለት ማህበረሰቡንን የበደለ ያንቋሸሸ በሚመስል መልኩ የተገለጸ ነገር ስላለ እሱንን እንዲህ ልናደርግ አስበን ነው የሚል ከሆነ ይሄ በጣም አይመቸኝምም፣ ልገባበትም አልችልም። Sorry፣ በጣም sorry። ግን በዛው ግን እናንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሞ ሲኖዶስ ብላችሁ እንዳቋቋማችሁት ሁሉ ደግሞ በጎን ደግሞ የእስልምናን መጅሊስ ብታቋቁሙ፣ በዚያው በጎን ደግሞ የፕሮቴስታንትን እንትን ብታቋቁሙ ጥሩ ነው። አሁን እናንተ ግን ይዛችሁ የመጣችሁት ቤተክርስቲያንን ብቻ ነው እና አንዳንድ ጊዜ ደግሞ fair መሆን ያስፈልጋል። የሆነ ሆኖ ጥያቄዎቻችን በዚህ ርዕስ ጉዳይ ላይ ልንወያይ ከሆነ smart ነው፣ በጣም እገኝበታለሁ። ግንስ ደግሞ እችን ጥያቄ shift አድርጋችሁ እንደ ፖለቲካ መጠቀሚያ ለማድረግ አስባችኋት ከሆነ ግን already ይቅርታ አድርግልኝ ወንድም አለም፣ መወያየት አልፈልግም። እኔ አለ እኮ እያለ ነው፣ ገብቶሃል አይደል? ለሚም እንደዛ እያለ ነው። Sorry በቃ ኬኩያ አንተ የምትለውን በል።
ቅዳሜ አይ ቅዳሜ እዚህኛው ላይ እዚህ topic ላይ ብቻ አሁን ቅድም በተነጋገርነው ላይ ብቻ ከሆነ የምታወሩት ቆንጆ፣ ያ ካልሆነ እኔም እዚህ ላይ መግባት አልፈልግም። ምክንያቱም እኔ እንደናንተ ውጭ ሀገር ተደብቄ አይደለም ያለሁት ኢትዮጵያ ውስጥ ነው ያለሁበት ቦታ ይታወቃል። እንግዲህ በጣም ብዙ ነገር ስደረግ ነው የነበረው። እስካሁንም የጠበቀኝ ሊቀ መላኩ ነው። አሁን ደግሞ እንደገና ልጆቼን ላሳድግበት ወንድሜ፣ እኔ እንደሆነ የኦሮሚያን ሲኖዶስ በፍጹም አልቀበልም፣ አልቀበልም፣ አለቀ በቃ ይሄ ነው።
አይ በግድ ተቀበል የምትሉኝ ከሆነ እንግዲህ ያው ምን ማድረግ እችላለሁ? ያው ኢትዮጵያን ለቅቄ መውጣት ነው ያለኝ chance። ይሄ ነው ያለው ነገር። ስለዚህ እዚህ ላይ እኔ ምንም አይነት ንግግር የለኝም።
የቁየዋ ኬኩሻ ይቅርታ፣ በቃ ይቅርታ።
እዚህ ላይ ምንም እንትን የለኝም።
በዚህ ደረጃ ወርደን ምን ማለት የእነሱን ሀሳብ ሰምተን መልስ ለመስጠት ምናምን የሚያስችል በቃ ከይቅርታ ጋር በእግዚአብሔር ስም እውቀትም ስለሌለን ቆይ ኬኩዬ sorry፣ አንድ ጊዜ እንትን ልበለውም፣ አንድ ጊዜ ልሸክፈው፣ sorry በጣም።
እንግዲህ ያው እንግዲህ እግዚአብሔር እንግዲህ ይስጥሽ።
እና እኛ እውቀቱም ስለሌለን ትናንትና በቃ ምናልባት እነ ዲያቆን ዘማርያም፣ እነ ቀሲስ ዲበኩሉ፣ እነ መጋቢ አመረ መልሰውላችሁ ያልረካ ልብ ካላችሁ እኛ ደግሞ በጣም ተማሪ ደቀ መዛሙርት ደግሞ ልናደርግ የምንችል አቅም ስለሌለና እኔ ጥያቄውን ይቅርታ አድርጉልኝ ትቼዋለሁና ኬኩዬ ወደ ሌላ ርዕሳችን እንግባማ። ሌላ ማን?
እሺ መስፍንዬ፣ በቃ ለማንኛውም ቅዳሜ እንገናኛለን። በውስጥ በኩል አናገኝ እኔ ሀሳባችን ቀየር ከሆነ።
ኬኩሻ እንዴት አላችሁ?
ሁሉም ተደብቆ ነው እንደዚህ አይነት ወሬ የሚያወራው እኮ። አሁን እዚህ ጋር እንደኛ እንደዚህ ወጥቶ ምናምን ነገር መሰለህ እንዴ? ግማሹ ውጭ ሀገር ነው ያለው፣ ግማሹ አንድ profile የለው ምናምን እንደዛ ናቸው። እኔ እኮ ስለማውቃቸው ነው። ከዛ በኋላ አንተን እዚህ ጋር ከፈለጉ እግርንም ያሰብራሉ እነዚህ። ስለዚህ እኔ አልደግፍም። በአጭሩ በቃ በአጭሩ ሲኖዶስ አንድ ነው፣ አለቀ።
እኛ ግን 4 ኪሎ ነን። ኬኩ 4 ኪሎ ነን።
ቁንጭራ ይዘው ይወጣል ነገር ወንድም፣ ይህን በምን ታምነዋለህ? እንደዚህ አይነት ሰው እኔ አባ
አይ በነገራችን ላይ የሃይማኖት ውይይት ከሆነ ይደረግ። ኬኩዬ ሃይማኖታዊ ከሆነ ተቀበላቸው፣ ውይይቱ ይደረግ።
አዎ አይ
ችግር የለውም።
አይ you welcome፣ ችግር የለውም። ቅድም አሁን በተነሳው topic ላይ ከሆነ
ሃይማኖታዊ ለመሰለ አዎ ያለማወቅም ስለሚሆን አንተ ደግሞ በደንብ እውቀቱ ስላለ ማስረዳት ትችላለህ። አስተምር። ቤተክርስቲያንም ኃላፊነት ሰጥታለች።
እኔ አረ እንደዚህ አይነት ሰዎች ጋር እኔ ወንድሜ ይሄ አሁን ለምንድን ነው መሰለህ ፖለቲካ ነው ይሄ አሁን የሃይማኖት ትምህርት አይደለም። በጣም የሚገርም ነገር እና ይሄ ምንድን ነው አሁን እዚህ ጋር የሚጽፈው አረ ቴዲዬ ቆይ በእናትህ እንዴ እዚህ ጋር አሁን የሚጽፈው ሰው ሁሉ ማለት ነው ተደብቆ ነው የሚጽፈው።
እኔ ግን አንድ ነገር
እያንዳንዱን profile ግባና ተደብቆ የሚሳደብ እንደፈለገ የሚናገር ሁላ ተደብቆ እንደኔ ልጆች ያሏቸው መሰለ እንዴ? ልጁን በየአውሮፓ በየአሜሪካ ምናምን ምናምን ልኮ እኮ ነው እንዴ። ምን እያልክ ነው ያለው አንተ? እነዚህ እኮ ሰዎች እኮ ይሄ አሁን የኦሮሞን ሕዝብ ምናምን ነገር ወዶ ምናምን መሰለ እንዴ? የኦሮሞ ሕዝብ እንደ ዘንድሮ እየተሰቃየ ያለበት ነገር የለም። ልንገርህ እኔ ለኦሮሞ ሕዝብ መሰለ እንደ ቆሞ ይሄ ስኳርና ጨው እኮ ሻጭ እኮ ነው ያለው እኮ እንዳለ እዚህ። ምን እያልከኝ ነው ያለው አንተ? አሁን ይሄ እውነት ለኦሮሞ እየተቆረቆረ ይመስልሃል? እየተቆረቆረ ይመስልሃል ወይ ለኦሮሞ? ውሸታቸውን ውሸታቸውን እኮ ነው።
እሱ ነው
ሆዳቸውን ሊሞሉ እኮ ነው። የጀመረውን ቤቱን ሊጨርስ እኮ ነው። ምን እያልክ ነው ያለው እንዴ? እኔ እኮ ያለሁት እኮ ኢትዮጵያ የልጆች አባት ነኝ። ስንት ልጅ ነው የማሳድገው?
ንገርልኝ።
ምን እያልክ ነው? ማንም ለኦሮሞ ሕዝብ አዝኖ አንድ ሰው ልንገር አይደለ? ይኸው ትንሿን ጣት ያክል ለኦሮሞ ሕዝብ የሚያዝን ሰው የለም። የኦሮሞ ሕዝብ ሲጀመር ሲኖዶስ አቋቁሙልኝ ብሏል እንዴ? የጤፍ ዋጋ ቀንሱልኝ ያለው ኑሮ ከበደኝ። ምን እያልክ ነው ያለው እንዴ? እ በየቀበሌ ያለው ሚሊሻን ኧረ እባካችሁ ምከሩልኝ ነው ያለው። የኦሮሞ ተሰቃየውኝ፣ ሰርቼ መብላት አልቻልኩኝም ነው ያለው የኦሮሞ ሕዝብ። ሲኖዶስ ምናምን ይለኛል እንዴ? ሲኖዶስ አንድ ነው። ምን እያልክ ነው ያለው እንዴ? እንደ ዘንድሮ እንደ ኦሮሞ እየተሰቃየ የለም። ልንገርህ እኔ
በደንብ አውራበት ለአንድ 10 ደቂቃ። ይሄ የክርስቶስ መንግስት አንድ ነው፣ ሁለት ሶስት የለም። በደንብ አንድ 10 ደቂቃ በደንብ ንገርልኝ።
እኔ እንደነሱ እኮ ተደብቄ ነገርኩህ እኮ። አሁን ሁሉም እዚህ ጋር የሚገባው ሁሉ ውጭ ነው ያለው እያልኩ እኮ ነው ያለው፣ እንዳለ ውጭ ነው። እኔ እኮ ያስፈሩኛል። ምክንያቱም ለኦሮሞ ሕዝብ አዝኖ ቢሆን ኖሮ ለኔ አዝንልኝ ነበር። ለኔ እኔ እኮ የነሱ ስጋቸው ነኝ እኮ፣ ለኔ አዝኑልኛል። They don't care፣ shoot ነው የሚያደርጉ እነዚህ ከፈለጉ ጉዳያቸው አይደለም። ለምን ጀርባቸው ፖለቲካ ነው። ውሸታቸውን እኮ ነው። ውሸታቸው አያልቅም እኮ።
አንድ ኃላፊነት የሚባል ነገር የለባቸውም። ልንገርህ፣ እኔ ለኦሮሞ ሕዝብ ቢያዝን ኖሮ የኦሮሞ ሕዝብ እንዲህ በየመንገዱ ላይ እየለመነ ያለው ማን ነው? ያንን አያሳግስም። መጀመሪያ ያንን አያስተካክልም። ስንት ሰው ነው እየሞተ ያለው? ለምን ይዋሻል እንዴ? ስኳርና ዘይት እኮ አጥተናል እኮ እኛ። የኦሮሞ ሕዝብ እኮ ዛሬ ስኳርና ዘይት እኮ የለውም እኮ፣ ጨው እኮ አጥቷል እኮ። ያንን አያስተካክልም። መጀመሪያ ኦሮሞ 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 ውይ ለኦሮሞ አዝኖ መሰለ ሆዱን ሊሞላ ነው። በዚች አድርጎ ሆዱን ሊሞላ ከዛ ያችን የጀመራትን ህንፃዋን ሊጨርስ ሳንቲሙን ሊለቃቅም ነው እንጂ ለኦሮሞ ህዝብ የሚያዝን አንድ ሰው የለም። ልንገርህ እኔ አንድ ሰው እውነቱን ንገረኝ ካልክ አንድ ሰው የለም። አንድ ሰው ውሸታቸውን ነው በቃ።
ሲጀመር ይሄን የተከበረ ህዝብ አትነካኩት ማለት እፈልጋለሁ።
እኔ ጋር አትምጡ። እንደዚህ አይነት ፖለቲካ ይዘሽ አንቺ ክልላዊትም እኔ ጋር አትምጪ። በቃ እኔ አልፈልግም። ልጆቼን ላሳድግበት በሰላም ልኑር። ከስራ ያፈናቀሉኝ ይበቃኛል። አሁን ደግሞ ይግደሉኝ እንዴ? ምንድነው እሱ የምፈልጊው አንቺ? ለምን ታመጫብኛለሽ እንደዚህ አይነት ሰዎች እኔ ጋር?
አረ ይቅርታ፣ በቃ ርዕሱን ቀይሮ። እኔ እኮ ሲጀመር አይተም ይሆን ከሆነ ብያለሁ፣ ማይሆን ከሆነ ባይሆንም እለፈው ብያለሁ። ምክንያቱም እዛ እኔ በሃይማኖት እንትን ሲሉ ስለነበረ like ሌሎች ለምሳሌ አማርኛ በደንብ የማይገባቸው ልጆች ምናምን እንዳይሰናከሉበት በእውቀት ቢሆን ምናልባት አንድ ሁለት እነሱን ተከትለው የሚመጡ ይኖራሉ እና እውቀት አትርፈው እንዲሄዱ ብዬ ነው እኮ እንጂ እንደዚህ ወደ ፖለቲካ እንዲሄድ አልፈልግም እኔ ሲጀመር።
አሁንም ቢሆን ቅድም ያነሳነው ነገር ይሄ የጋላና የጋላ meaning ምናምን እሱ ከተፈለገ እሱ ላይ በእውቀት መነጋገር ይቻላል በስርዓት። ከዛ ውጭ ግን የነሱ ዓላማ politics ነው። ከጀርባ የሚዘውራቸው አለ። በቃ እኔ ደግሞ እዚህ ነገር ላይ አልገባም።
በቃ ተው አንተ በቃ ያው ቀጠሮ ይዛችኋል። በዚህ በኬክ በቃ ሽቶ በቃ አሁን ከዚህ ላይ አቁምና
በቃ mute አርጊ፣ mute አርጊ። አንቺ ነሽ ነገር እየጎተትሽብኝ እዚህ የምመጪው። በዚህ ጋር ቆንጭራ ስሎ መንገድ ላይ ጠብቁና ግደሉ ይላል። በዚህ ጋር ደግሞ የኛዎቹ ደግሞ ሊነሱብኝ ደግሞ ድጋሚ አሁን አረ ወደዛ አሁንስ እንደው አስጠላኝ። ከኖ በቃ ምንም አትፍራ ምናምን ትላለህ አንተ እዛ አሜሪካ ተቀምጠህ ነው። አንተ እዚህ ናና እዚህ እስኪ እንትን በል ታገል እስኪ kijiba kun kijibina አሜሪካ ተሄደ kijibda ቴዲዬ እንዴት ነህ? በቃ
ሰላም ኬኩዬ፣ እኔ ነኝ መጀመሪያ የገባሁት፣ እኔ ነኝ የገባሁት ቀድሜ።
እሺ፣
ሰላም ልል ነው፣ ሰላም ልል ነው፣ ሰላም ልል ነው። ላወራ አይደለም ወንድሜ፣ ሰላም ልል ነው።
አይዞህ በርታ።
ላወራ አይደለም። እንዴት ነህ ወንድሜ? ያሻሪ ኬክዬ፣ አትናደድ፣ አትናደድ። ዘንድሮ አረ mute አድርጊ እባክህ።
አስቀይሩት እንደዛ ርዕስ።
ላብ እስቲ ኬክዬ፣ አሁን የመጣው ፋሽን ምንድነው? ቃላት እየሰነጠቁ እንደዚህ ይላል እንደዚህ ይላል እያሉ የራስን ትርጉም እየሰጡ መባላት። ይሄ ነው በቃ የሚታየኝ እኔ። ምንድነው እውቀቱ የለም። ዝም ብሎ ቃል ይመዝልና ያመጣልና ይሄ ነው ይላል። ከዛም መባላት የራስን definition መናፍቃን ልንሆን ነው እንዴ? እናስተውል። በቃ ረጋ ብለን እጃችንን እንስጥ፣ ለቤተ ክርስቲያን እንስጥ፣ ለሊቃውንት እንስጥ እና ያስረዱን፣ እንማር። እየተነሳ ሁሉም አዋቂ መሆን ይሄ ማለት ነው ይሄ ማለት ነው። እና ኬኬ አትናደድ፣ ይሄ አሁን የመጣ ፋሽን ነው። አትናደድ
ኧረ በእናትህ እኔ እንደዚህ ይኸውልህ፣ እኔ በጣም ያናደኝ ምንድን ነው መሰለህ ጌድዬ፣ አንድ ሰው በቪዲዮ ወጥቶ እንደዚህ የሚናገር ሰው የለም። በቃ አሁን እሱ ነው እኔ በጣም ያናደኝ እሱ ነው። ገብቶሃል አይደለ? ለኦሮሞ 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 ይላል። ኦሮሞ መቼ ይሄን ጥያቄ ጠየቀ? ወንድም አለም ስንት ጥያቄ አለብን እኮ ስንት ጥያቄ። ዛሬ እኮ በሰላም ወጥተህ መግባት እኮ አልችልም እኮ። እውነቱ እኮ ይሄ እኮ ነው እንዴ። ለምን ይዋሻል በዚህ ያክል ደረጃ? ከዛ ውጭ ግን የእውቀት ጥያቄ ከሆነ አሁንም you welcome። በቃ አሁንም መጥቶ እዚህ የእውቀት ጥያቄ መጠየቅ ይቻላል። ኦሮሞ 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 አትበል እባክህ። ኦሮሞ ምንም አንተን የኦሮሞ ተወካይ ያደረገ ማንም ማን ነው እሱ የወከለ? አንተ የትኛው ድምጽ ነው አንተ እንትን ያለ ሰጠህ? ያሻርዬ ምንድን ነው ያልከኝ?
ኬኬ ይቅርታ፣ እኔ ልወጣ ስለሆነ መንቃት አለብን ሁላችንም ኦርቶዶክሲያን እንንቃ ነው የምላችሁ። እኔ የሚታየኝ ምንድነው ምልምል አለ፣ የፖለቲካዊ ምልምል አለ። እንዲሁ ደግሞ እያያችሁ ከሆነ atheist ኦች ሁሉ እያወያዩ ነው።
Atheist ኦች ገብተው ኦንላይን ከፍተው ኬክዬ እያወያዩ ነው፣ እየሳቁብን እየተሳለቁብን ነው፣ እያባሉን ነው። ክርስትናን ሃይማኖት የሚባል ነገርን በቃ አላደለ እንደ አላስፈላጊ አይነት ለማንጸባረቅ ለትውልዱ እየሰሩ ነው ያሉት። Atheist አምነው አይደለም እንግዲህ አስብ፣ ምን ተፈልጎ ነው? ይሄን ማሰብ አለብህ። ፖለቲካ ይዞ የገቡ አሉ፣ ዘረኞች አሉ፣ ተቀላቅሏል። እና እናጥራ ዝም ብለን እኛም ደግሞ ጥያቄ ጥያቄ እያልን እየጠየቅን የምንጠይቀውን እንወቅ። Atheist እንዴት ይጠየቃል? እንዴት ካድሬ ይጠየቃል? እና እንለይ ነው የምላችሁ። እወዳችኋለሁ። ሰላም ዋሉልኝ ኬክዬ።
አንተ ግን ለምን ጠፋ ግን እንደዚህ? አንቺ አዩ ምንድን ነው የምትይው? ሰሮታ ባለጌ ሰሮታ ነው እንጂታ ሰሬንሲ ሙራዳ ባለጌ ነሽ ለካ እንደዚህ። እኔ ጥሩ ሰው ነበር መሲ፣ እንደዚህ አይባልም ሰው ስድ ምን አይነት ባለጌ ነሽ በእናታችሁ። እሺ thank you በጣም ጌድዬ፣ ጠፍተሃል። ያኛው account በቃ ተዘጋብህ እ?
ያኛው account ተዘግቷል። ነገር ግን ያው ይከፈታል ብለውኛል። ግን ያው ያለ በዚህ ይሳተፋለሁ። አስፈላጊ ከሆነም ደግሞ ጓደኞች አለኝ፣ በጓደኞቼ live እገባለሁ። ፕሮግራም አይቋረጥም፣ እንማማራለን። ኬኪ ችግር የለውም።
እሺ በቃ አባቴ።
እኛ ለእንጀራ ጉዳይ አይደለም የምንፈልገው፣ ይሄንን ሚዲያ gift ለመለቃቀም ገንዘብ ለማግኘት አይደለም የምንፈልገው። ሀሳባችንን እንድናንጸባርቅ፣ በእምነት ከሚመስሉኝ ወንድሞች ጋር እንድማማር፣ በቤተ ክርስቲያን ትምህርት እንድንጸና እንጂ የምፈልገው ሳንቲም ለመቃረም ወይም ደግሞ follow ለመፈለግ አይደለም። I don't got time for that።
እሺ አባቴ፣ እሺ thank you። ወይ ጉድ! ሁሉም በቃ ብሶት ብቻ ነው የሚያወራው። ኧረ ጌልሻ ወይ ጉድ! Already loaded ነው። ኧረ መስሉ
ኬኩዬ።
የሆነ ርዕስ እንትን በልና እንማማር እስኪ።
ይሄን ቤት ለመረበሽ የማይደረግ ጥረት የለም። አልገባህም አንተ። ቤቱን ለመረበሽ፣ ስሙን ለማጥፋት፣ በተለይ ይሄ ቤት ነው አሁን ጤነኛ ቤት፣ ወንጌል የሚሰበክበት፣ ለተዋህዶ የቆመ ቤት ይሄ ነው እና ቤቱን ለመረበሽ የማይደረግ ጥረት የለም። እሱ ላይ በደንብ እንድትል እፈልጋለሁ። እኔ 2 ደቂቃ ልበልህና 2 ደቂቃ ልስጥህ ለአንተ፣ ስለ ቤቱ በደንብ ንገራቸው። ምክንያቱም ጤነኛ ቤት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቆመ፣ ከፖለቲካ የጸዳ፣ መናፍቃንን የማያልከሰክስ፣ ማንኛውም ሰው ኦርቶዶክሳዊ የሆነ ብቻ መጥቶ ሀሳቡን የሚገልጽበት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንድትቀጥል፣ ፈተናዋ ያልፋል፣ ነገር ግን ነገ ትንሳኤዋ ይመጣል የሚል ቤት ነውና ስለሱ 2 ደቂቃ ልስጥና ንገራቸው በደንብ። ሲቀጥል ደግሞ መናገር የምፈልገው የኦሮሞ ሕዝብ የተከበረ ሕዝብ ነው። ትልቁ ግንድ ነው። ከማንም ጋር የሚነካካ አይደለም። ፖለቲካ ደርሶበት ዛሬ የሆነ ፖለቲካ መጥቶበት እንጂ ለማነካከስ የምትሞክሩ ሰዎች እረፉ። አይሆንም። አይታችሁታል፣ አይታችሁታል። ያላችሁን አቅም ባጀት መድባችሁ ብዙ ለማድረግ ሞክራችሁ፣ ነገር ግን በሃይማኖቱ የማይነካ ትልቅ ህዝብ መሆኑን በአይናችሁ አይታችኋል። መመስከርም ደግሞ አለባችሁ። ስለዚህ እሱ ላይ 2 ደቂቃ ልስጥና የሆነ ነገር እንድትል እፈልጋለሁ ኬኩይ።
እኔ ምን እላለሁ? እኔ ዛሬ መስፍንን ከዚህ በፊትም አውቀዋለሁ። አሁን አንተ ኦሮሞ አይደለህም እያለኝ ነው መሰለኝ ያለው። አለውን እንደው ባለውን ቆንጆ ነበረ። አንተ ኦሮሞ አይደለህም ይሁን ያለኝ፣ እንደውም እኔ ኦሮሞ አይደለሁኝም ይሁን ያለኝ I don't know፣ ብቻ ግን እንደዚህ አይነት message አየሁ። ቦጃን ዛሬ ነው ክልላዊት ይዛ የመጣችው። በነገራችን ላይ እዚህ ቤት በቀደምም ሶላንም እንደዚሁ አርጋኝ ነው፣ ማነች መሲ እንደዚሁ አርጋኝ ነው። ሶላ እንደዚህ አይነት ስድብ ሰርቦኝ ከጭንቅላቴ አልወጣልህም ያለኝና እኔ እዚህ ቤት ያላችሁ ሴቶች እየጎተታችሁ የምታመጡብኝ ነገር በጣም ከብዶኛል። በጣም ከባድ ከባድ ነገር ነው የምታመጡት። አሁን እኔ እንደዚህ አይነት ነጥቦች ላይ መነጋገርም አልፈልግም። Because ይሄ ሁሉ ነገር ያልፋል። Okay፣ መቼም እቺ ቤተክርስቲያን የማታሳልፈው ነገር የለም፣ ያልፋል። Okay፣ አሁን ዛሬ ብድግ ብሎ ከመሬት ተነስቶ ሁሉም ያው ጀግና ጀግና የሚጫወትበት ጊዜ ነውና so ይሄ ቤት የእውቀት ቤት ነው። ለኦርቶዶክሳውያን ብቻ ነው የተፈቀደው። በቃ ሌላ እዚህ ማንም መጥቶ ዋቄፈታውም ምናምን ምናምን ሁሉም መጥቶ እዚህ ጋር ሙስሊሙም እዚህ ጋር አይቻልም። በቃ okay።
ስለዚህ ቦጃ እኔ አንተንም አከብርሃለሁ፣ ሁላችሁንም አከብራችኋለሁ። እኔ ለማንም ሰው እኔ ላይ ባትጠቀሙብኝ ደስ ይለኛል በጣም እውነት ለመናገር እና ባትጠቀሙብኝ። ፖለቲካ ፖለቲካ ሲሆን እዛው ቤታችሁን ከፍታችሁ ብትወያዩ፣ ግን ደግሞ የእውቀት ደግሞ ጥያቄዎች ሲኖሩ መብታችሁ ነው። You are Orthodox፣ የቤተ ክርስቲያን ልጆች ናችሁ። ቤተ ክርስቲያን ደግሞ አንድ ናት፣ አንድ ናት። እኔ የማውቃት አንድ ናት። በቃ አለቀ። ስለዚህ እዚህ ቤት ባካችሁ በቻላችሁት መጠን ፖለቲካ አታምጡብኝ። Because አንደኛ እኔ ኢትዮጵያ ውስጥ ነው ያለሁት፣ ሁለተኛ መታሰር አልፈልግም። ለምን ካላችሁ ልጆች አሉኝ፣ የማሳድጋቸው ብዙ ልጆች አሉ፣ የኔን እጅ የሚጠብቁ፣ okay። ስለዚህ ግማሻችሁ ውጭ ሀገር ሆናችሁ ምናምን ምናምን የምታወሩት እና ሰው እኛ እዚህ ቤት ውስጥ እንደዚህ አይነት ነገር ላይ መግባትም አንፈልግም እና please please በቃ እዛው ይሄ ሲኖዶስ ሁለት ነው ምናምን፣ እኔ አንድ ነው ማቀው። አይ ሁለት ነው ካላችሁ ከፈለጋችሁም 10ም አድርጉ፣ መብታችሁ ነው። ግን እኔ የምቀበለው አንድ ነው። ቅዱስ ሲኖዶስ አንድ ነው። በቃ አለቀ። ከዛ ውጭ ግን የእውቀት ጥያቄዎች አሉን። አሁን የቅድም ያነሳችሁት ነገር አሁን ጋላና ገላ የሚሉትን ነገሮች ግን አምጥታችሁ እዚህ ጋር በስርዓት ልንወያይበት እንችላለን፣ በቅንነት ማለት ነው። በቃ እሱ አይሻልም እንደዛ? እና እኔ ጋር መታችሁ ብሶት አታውሩ። እኔ ወንድሜ የልጆች አባት ነኝ። ምን ፈለጋችሁ? ገና ኦርቶዶክስ ሆኜ በአምስተኛው ቀኔ በቀይ ካርድ ከስራ አሰናበታችሁኝ። አሁን እንደ ቅዱስ ጴጥሮስ ልሰቅሉኝ ነው።
ማን ይረዳል? ወንድም ጥላ ይሄን እኮ የሚረዳ የለም። እመቤቴ እኔ እግዚአብሔር እኔ በዚህ ቲክቶክ
Who cares? ኦሮሞ ነህ ብሎ ያተረፈኝ ሰው አለ? እኔ ኦሮሞ ነህ ብሎ ያተረፈኝ ሰው አለ?
ኧረ በስመ አብ። ማን ይረዳል?
Politics ነው ይሄ ሁሉ እና ለዛ ተው ግድ የለም እና ብንተው ነው የሚሻለው፣ አንድ ብንሆን ነው የሚሻለው ለማለት ነው። That's all በቃ ጨርሱ ይሄንን topic። ያሻርዬ እንዴት ነው? እንኳን ደህና መጣ።
እግዚአብሔር ይክበር ይመስገን። እንዴት ናችሁ? ሁላችሁ ሰላም ብያለሁ። ከላይም ከታችም ያላችሁ ቤንጅዬ እርሱ ሰላማችን። እኔ እስኪ በባለፈ ርዕስ እንደ እርሱ ሰላማችንም ዛሬ በመካከላችን ላይ ስለተገኙ በተለይ ለእኔ አንድ clear ያልሆነ ያላወቁት ላይ በደብተራ ኦሪት ዙሪያ የተወያየነበት ከይቅርታ ድጋሚ ማንሳት ፈልጌ አይደለም። እዛ ላይ አንድ ውሳኔ የሰጠንበት አልመሰለኝም እና ለሁላችንም ይጠቅም ይመስለኛል። እርሱ ሰላማችንም ሀሳብ ቢሰጡበትና ደብተራ ኦሪት ላይ አንስተን ሰፋ አድርገን ወደ ሌላ ርዕስ ሄደን መንፈሳዊ ነገር ብንወያይ ምናልባት አሁን ያለውን ድባብም ሊቀይረው ስለሚችል እስኪ ከዚህ ሀሳብ እንነሳና ብንማማር ደስ ይለኛል። ይሄ እኔ የግሌ ሀሳብ ነው። ያው ይሄ ካልተመቸን ደግሞ ወንድሞች ሌላ በሚያነሱት መወያየት እንችላለን።
አዎ እንደዛ። ቆይ ግን መጀመሪያ ግን እስቲ ሙሌ መጥቷልና ዝማሬ ብንሰማ ቆንጆ ይሆናል። ኧረ ተውኝ፣ ኧረ ተውኝ፣ ኧረ ተውኝ፣ ኧረ ተውኝ ባካችሁ፣ ባካችሁ አለ ሰውየው። እንደው የኔ መከራ እንደው በዛ እንደው ዘንድሮ እውነት እንደው መከራዬን አታብዙብኝ ባካችሁ። እንደው እንዲሁ ራሱ ክርስትናው ከብዶኛል። እንደው ሲያንቀለቅለኝ በቪዲዮ ወጥቼ የሰው አይን ላይ ገብቼ እዚህ መከራ እያየሁኝ ነው። አሁን ደግሞ ሌላ ደግሞ ትኩሳት። አረ ባካችሁ ተውኝ፣ ተውኝ፣ በቃ እኔ ይብቃኝ፣ ይሄ መከራ ይብቃኝ።
ቆይ ልንገርህ፣ ቆይ ልንገርህ፣
በቃኝ፣ በጣም አሁን ይበቃኛል። በጣም በጣም ፈተና በጣም በዝቶብኛል። እውነት እውነት መምህርዬ በጣም እውነት ፈተና በጣም በዝቶብኛል።
አንድ ጊዜ በቃ እኔን ስማኝ፣ ቤንጂ ይቀጥላል። እሱ ብዙ እንትን ይልሃል። በቃ አለቀ ነገር አለ። እኛ ይሄን ርዕስ አንገባበትም። በቃ እኛ እናወራበትም። እኛ መጽሐፍቱ ላይ ያለ የተባለውን መጽሐፍት ስላሉኝ እኔ ገልጬ ላሳይ ስል ለመከራከር ለምናምን ሳይሆን ሰው እውነቱን እንዲረዳ ቤተክርስቲያንን አሁን እያጠቃት ያለው ምን አይነት አካል እንደሆነ መረዳት ያስፈልጋል። ሐዋርያው ቅዱስ ጳውሎስ እኮ ይላል እዛ ላይ የምንጋጠመው ደምና ስጋ ካለው ጋር አይደለም፣ ከመናፍስት ዓለም ጋር ነው እየተጋጠምን ያለ። ይህ የመናፍስት ዓለም ደግሞ ቤተክርስቲያንን የሚያጠቃበትን መንገድ በብዙ መልኩ በብዙ አቅጣጫ ዘርግቶ መጥቷል። ከነዚህ ውስጥ አንዱ ምንድነው ሲባል ቤተክርስቲያን ያላለችውን ነገር አለች ብሎ ማምጣት ማውጣት። በነገራችን ላይ ግን እንደው ይቅርታ ይደረግልኝ እንጂ እንደው በማርያም ማን ነው ድምጽ የምሰማ? ከይቅርታ ጋር ቤንጂ ነው መሰለኝ። ምናልባት ከይቅርታ በጣም በሚገርም ሁኔታ ራእየ ማርያም የተጻፈው በአረብኛ ነው።
mute አድርግላት።
በአረብኛ ነው። ከአረብ ወደ ግዕዝ ተተረጎመ፣ ከግዕዝ ወደ አማርኛ መጣ። በቃ ሌላ ነገር የለም። አሁን እንደው በአረብኛው እንደው በማርያም እንደው ይቅርታ ይደረግልን እንጂ በአረብኛ አረብ እኛን አሁን እኛን አረብ፣ አማራ፣ ኦሮሞ፣ እገሌ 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 ብሎ በምንስ ቋንቋ ነው የሚያውቀን እኛ? እንዴት ተደርጎ ነው በምን ቋንቋ አውቀው ነው እኛን የሚጽፉ? ኬኩዬ እንደው ማርያም በምን ቋንቋ አውቀው ነው? በቃ አሁን በጣም ትስቃለህ። ራእየ ማርያም ላይ እመቤታችን ቅድስት ድንግል ማርያም ብዙ ነፍሳትን አሳያት ይላል። ብዙ ነገሮችን አሳያት። እነዚህ ጌታ ሆይ ምን ያደረጉ ናቸው? ወዴትስ ይሄዳሉ? ወዴት ነው የሚገቡ ብላ ጠየቀቻቸው። እና ስትጠይቃቸው እነዚህ ነፍስ ያጠፉ፣ የገደሉ፣ ከእንስሳት ጋር ዝሙት የወደቁ፣ የሰው ደም የጠጡ፣ እንዲህ ያደረጉ ናቸው እና እነዚህ መንግስቴን አይወርሱም ማለት ነው። አሁን ይህንን ቃል ነው አንስተው እዛ ላይ ያለውን ቃል አነሱትና እነገሌ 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 የሚባሉት የእግዚአብሔርን መንግስት አይወርሱም ተብሎ ተገለጠ ተብሎ ራእየ ማርያም የሚጠቀስ እና በጣም ይገርማል። አሁን አንዳንድ ጊዜ origin የሆኑ መጽሐፎችን መለየት ያስፈልጋል። ራእየ ማርያም የተጻፈ በአረብኛ ነው። እንዲያው በአማርኛ ተጽፎ እንኳን ቢሆን ኑሮ እንዲያው ለመወቀስም ለእንትን ለማለትም በሆነ ነበር። እና አንዳንድ ጊዜ ወንድሞቻችን እንደው ስክን ብሎ ማሰብ ያስፈልጋል። ከራስ ሹመት፣ ከራስ ስሜት፣ ፍላጎት፣ የራስን ስጋ ከማስደሰት የሆነ ነገር በሰዎች ደም ተረማምዶ የሆነ ነገር ለማካበት መሮጥ አይጠቅምም። ይሄ ለማንም አይሆንም፣ እግዚአብሔርም አይወደውም። ደግሞ ኋላ ደግሞ እንወቀስበታለን ብቻ ሳይሆን በምድርም ዋጋ እንከፍልበታለን። በምድር እግዚአብሔር አምላክ ሐዋርያው ቅዱስ ጳውሎስ ታስታውሱ እንደሆነ የሐዋርያት ሥራ ምዕራፍ 8 ላይ ስትሄዱ፣ ምዕራፍ 7 ላይ ስትሄዱ ዲያቆን እስጢፋኖስን በድንጋይ ተወግሮ እንዲሞት አድርጎታል። ግን እግዚአብሔር አምላክ ከተመለሰ በኋላ ሐዋርያው ቅዱስ ጳውሎስ ግን ያንን ህይወት እንዲያልፍበት አድርጎታል። ያንን ህይወት ሁለተኛ ቆሮንቶስ ምዕራፍ 10 ላይ ሄዳችሁ ማንበብ ትችላላችሁ። እንዲያውም እኔ ያንን ምን እለዋለሁ? ገድለ ቅዱስ ጳውሎስ ነው የምለው። ሐዋርያው ቅዱስ ጳውሎስ ስለ ራሱ የተናገረበት ነገር ምን መከራ እንደደረሰበት፣ በድንጋይ ስንት ጊዜ እንደተወገረ፣ በብትር ስንት ጊዜ እንደተመታ፣ ከገደል አፋፍ ላይ እንደተጣለ፣ እንዲህ በሰዎች ፊት እንደተገረፈ እንዲህ ብሎ ተናግሯል። አንዳንድ ጊዜ በምድር ላይ የሰራናት ስራ ምናልባት ነገሮች ሲሳኩልን፣ ምቾት ሲኖርን፣ ገንዘብ ሲኖርን፣ ስልጣን ሲኖርን ይቀርልናል ብላችሁ እንዳታስቡት። በብዙ መልኩ እግዚአብሔር አምላክ ይቀጣል። ስለዚህ በእንደዚህ አይነት ህይወት ውስጥ ተረማምዳችሁ ሂዳችሁ የምታገኙት ገንዘብም ሀብትም ባለጠግነትም ስልጣንም ሞገስም አይጠቅምም። የእግዚአብሔር ልጆች አይጠቅምም። እንዴ አሁን እኮ ስክን ብለን የምናስብበት ሰዓት ነው። ለምንድነው ቤተክርስቲያንን በዚህ ደረጃ እየተዋጋት ያለ መናፍስት? ለምንድን ነው የሚዋጋት? ነፍሳት የሚድኑባት ስለሆነ ነው። እኔ ይቅርታ አድርጉልኝ እንደዚህ ብዬ ስናገር አንዳንድ ሰው ሊከፋው ይችላል። ዓለም እንደውም የምትቀደሰው ልንገራችሁ በቤተ ክርስቲያን ነው። ዓለም ስለዚህ በዓለም ያለውን እርኩሰትና ኃጢአት እግዚአብሔር በምሕረቱና በቸርነቱ ይቅር እያለ ባይቀድሰን ኑሮ እቺ ዓለም አትኖርም ነበር። ስለዚህ ደግሞ እንድንቀደስ ምክንያት ሆነሽ ቤተክርስቲያን ነው። ዓለም እንዲቀደስ ያደረገሽ ቤተክርስቲያን ናት። ስለዚህ እቺ ቤተክርስቲያን መጥፋት አለባት። ሐሳዊ መሲህን ይፈልገዋል። ዓለም በሱ ቁጥጥር ስር ማስገባት ይፈልጋል። የእግዚአብሔር ስም እንዳይጠራ ይፈልጋል። ወደ ንስሐ የሚገባ ሰው እንዳይመጣ ይፈልጋል። የክርስቶስ ስጋና ደም የሚቀበል ስለ ራሱ ኃጢአት፣ ስለ ሕዝቡ ኃጢአት የሚያለቅስ ካህን እንዲኖር አይፈልግም። ስለዚህ ምን ያስፈልገዋል ማለት ነው? እቺን ቤተክርስቲያን በምክንያት ጎትቶ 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 መጣል ያስፈልጋል። ያለችበትን ሁኔታ እዩዋት። አንዳንድ ጊዜ የገሃነም ደጆች አይችሏትም ተብሏልኝና ማንም አይችላትም፣ ወየው ጌታ ሆይ፣ አረ እንደዛ የሚባል ነገር የለም ጎበዝ። እኛ እንዲህ አይነት እሳት ሲመጡ እየሸከፍን እንዲበርድ እያደረግን ችላ እያልነው እየተውነው መሄድ ካልቻልን ለእያንዳንዱ ነገር ግን መልስ እንሰጣለን ብለን በምንጋጋጥበት ሂደት የሚጎዳ፣ የሚሞት፣ የሚቆስል፣ የሚደማ ሰው አለ። ስለዚህ ስክን ብለን ምልስ ማድረግ ያስፈልጋል። ቤተ ክርስቲያን ጋር ሐዋርያው ቅዱስ ጳውሎስ ምንድን ነው የሚል እዛ ኤፌሶን መልእክት ምዕራፍ 6 ቁጥር 11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን የጦር ዕቃ ልበሱ ይላል። በቃ አሁን እኛ መልበስ ያለብን የእግዚአብሔርን የጦር ዕቃ ነው። ምንድን ነው የእግዚአብሔር የጦር ዕቃ የተባለ? ሃይማኖትን መያዝ፣ ንጽህናን መያዝ፣ ትዕግስትን መያዝ፣ ምግባር ወንጌልን መያዝ፣ መጸለይ፣ መጾም፣ መስገድ፣ ወደ እግዚአብሔር ዕለት በዕለት መመላለስ፣ ምሕረትን መፈለግ ማግኘት ነው። ቤተ ክርስቲያን ኩላዊት ናት፣ ሐዋርያዊት ናት። እንዴ የመሰረቷት እኮ እነሱ ናቸው።
እንዲህ ምንድን ነው የምትሉ? ማቴዎስ ወንጌል ምዕራፍ 16 ማንድ ጴጥሮስን እኮ ምን አለው? የዮና ልጅ ስምዖን ሆይ ከዚህ በኋላ አንተ ዮናስ አትባል ስምዖን አትባልም፣ ጴጥሮስ ትባላለህ። ጴጥሮስ ማለት አለት ነው። በአንተ አለትነት ላይ ቤተክርስቲያን ይሰራሉ፣ የገሃነም ደጆች አይችሏትም እኮ ነው ያለው። እንዴ ቤተክርስቲያን የተመሰረተችው እኮ በክርስቶስ ደም ነው። ሐዋርያት ነው ያነጿት። እንዴ የቤተክርስቲያን ይሄ ጣራውን፣ ግድግዳውን፣ እንጨቱን፣ ሲሚንቶውን እያያችሁ እንዲህ ዝም ብሎ ግዑዝ ነገር እንዳይመስላችሁ። እንዴ አጽመ ቅዱሳን እኮ ነው። እንዴ ቅዱሳን አባቶቻችን እኮ በደማቸው ነው ዋጋ የከፈሉበት። እንዴ ይህን ሲከፍሉ ግን ቤተክርስቲያን የነሱ የገሌ ወእገሌ የተባለ ነገር ነው። ስንክሳሮቻችንን ለምን አትመለከቱ? እንዴ እኛ አቡነ ገብረ መንፈስ ቅዱስን የምናከብራቸው በእሳቸው ጸሎት ምልጃ እግዚአብሔር ይቅርታ እንዲሰጠን የምንማልላቸው የኛ ብለን ዕለታቸውን በስንክሳር የተቀመጠውን የምናከብርላቸው ጸበል ጸዲቅ በስማቸው የምናጠጣላቸው የኛ ወገን የኛ ዘር ስለሆኑ ነው እንዴ? ኧረ ተው፣ ኧረ ተው። አቡነ አረጋዊ የኛ ዘር ስለሆኑ ነው? ኧረ ተው፣ በማርያም ተው። ቤተክርስቲያን ይህን ያክል እንዴ ከሮም የመጣ ከግብጽ የመጣን ከሶሪያ የመጣንን እንዲያውም እንዲህ ነው ተብሎ እንኳን በሐዋርያ ቅብብል ባለው የአምልኮት ስርዓት ውስጥ የመጡ ቅዱሳንን እንኳን ዘር፣ ጎሳ፣ ጎጥ ሳትለይ የምታከብር በስማቸው ታቦት አስቀርጻ ጽላት አስቀርጻ ምን እንድትል መታሰቢያ እንዲደረግላቸው የምታደርግ ቤተክርስቲያን በራሷ ሕዝብ ላይ ግን እንዲህ አይነት ሞት አወጀች ማለት ግን እውነት ነው? ተው እንጂ ጎበዝ፣ ተው እንጂ፣ ተው እንጂ።
መምህርዬ እኮ እኔ እኮ በጣም እኮ የሚገርመኝ ነገር እኮ ቆይ እኔ ይሄ ሁሉ መከራ ሲደርስብኝ መጥቶ እዚህ እግዚአብሔር ከአንተ ጋር ይሁን ያለኝ ሰው አለ እንዴ? ቆይ እኔ እኮ በጣም ግርም ይለኛል እኮ እንደዚህ አይነት ነገር እየጎተቱ እኔ ጋር ሲያመጡ እኔ ግርም ይለኛል በጣም። እስኪ አንድ ሰው እግዚአብሔር እንደው ከአንተ ጋር ነው ያለው አይዞህ ኬኩ ያለኝ ሰው አለ? ያለኝ ሰው አለ ወይ? ስንቱን መከራ ነው ያሳለፍኩት እኔ። ዛሬ ሞትኩኝ ነገ ሞትኩኝ እኮ ብዬ ለማንም ሳልናገር ብቻዬን በጣም ብዙ መከራ ሳይኮ ነበረ። ማን ነው ደርሶ አይዞህ ያለኝ ሰው? እስኪ እኔ ለምንድን ነው የምናሽቃብጠው ግን? እኔ ኦሮሞ በመሆን ያገኘሁት ነገር ምንድን ነው? Privilege ምንድን ነው? ኦርቶዶክስ እኮ ከሆንክ ኦሮሞነት ገደል ይግባ እኮ ነው የምትባለው። This is politics እኮ ወንድሞቼ። ጥላቻው እኮ የኦርቶዶክስ ነው። የምን መሰላችሁ? ተሰነጣጥቀ ተሰነጣጥቀ ታልቃታለህ እኮ መስሎሃል። ኦሮሞ ለኦሮሞ አዝኖ መሰለ እንዴ ሁሉም እዚህ ጋር መጥቶ የሚጮኸው? የቤተ ክርስቲያን ጥላቻ ነው። ይህንን እወቁት። ማንም ዞሮ አያየም። ልንገር አይደለ እግዚአብሔር ይድረስልህ፣ እግዚአብሔር ያጽና እንጂ ማንም አያጸናህም። ማንም የአንተ የማንም ጉዳይ አይደለም። ልንገራችሁና ዛሬ
መዝሙር እንስማ፣ ኬኩ መዝሙር እንስማ። መዝሙር ሙሉጌታ
እንሰማለን። አይ ይሄ በቃ ስለተነሳ ነው እንጂ እኔ ያው እንደዚያ ነገር የመናገር ልምድም የለኝም፣ ተናግሬም አላውቅም። By the way አምስተኛ ወር አልፏል። በጣም ብዙ መከራዎችንም አይቻለሁ፣ አሳልፌያለሁ። ዛሬ ሞት ነገ ሞት ስልም ነበረ። ሞትን ስጠብቅ ነበር። እኔ ምንም ምንም ችግር የለውም። ነገም ከነገ ወዲያም እኮ ልትሞት እኮ ትችላለህ። ሰው እንኳን ለእምነቱ ይቅርና እንቅፋት መቶትም እኮ ይሞታል ሰው። ወንድሞቼ ግን ተረጋጉ፣ እስኪ ረጋ በሉና አስቡ። አንዳንድ ጊዜ እግዚአብሔር ጭንቅላት ሰጥቶናል እኮ ጭንቅላታችንን ማሰራት። እንዴት ሰው ስለ እምነት እያወራክ እንዴት ምድራዊ ትሆናለህ? ሰማያዊን እኮ ነው ማሰብ ያለብህ። በቃ እኮ እኔ ከሞትኩኝ እኮ በኋላ ኬኩን ሐሰን ብሎ የሚጠራኝ ሰው እኮ የለም። ሬሳው እኮ ነው የሚባለው። አስክሬኑ ስንት ሰዓት ነው የሚወጣው እኮ ነው የሚባለው። ስንት ሰዓት ነው አፈር የሚቀምሰው? አስክሬን እኮ ነው። ገና ነፍስ ከስጋ ስትላቀቅ እኮ አንተነት ቀረ በቃ እዚሁ። ነፍስ እኮ ማንነት የላትም። ነፍስ እኮ ነፍስ እኮ ነች። በቃ የሚንቀሳቀሰው እኮ ነፍስ እኮ ነው ወንድም አለም። ሸክላው ስጋህማ እዚህ እኮ ነው የሚቀረው። ምን አለህና ነው እዚህ? እኔ እንትና ነኝ፣ እኔ ኦሮሞ ነኝ፣ መሬ ነኝ፣ ደሬ ነኝ፣ ቶክቻው ነኝ ምናምን ምን ያደርግልሃል? ኦርቶዶክስ መሆን ያበቃህም?
ክርስቲያን መሆን አይበቃህም? ጥለኸው ለምትሄደው ማንነት፣ ጥለኸው ለምትሄደው ዘር ሰማይ ቤት ኦሮሞ፣ አማራ፣ ትግሬ ምናምን ያለ መሰለ? ካንተ ጋር አብሮ የሚከተል ዘር አለ መሰለ? አብሮ የሚከተል ስራ ነው፣ ምግባር ነው፣ ክር ማተብ ነው አብሮ የሚከተል። ወንድሜ በዚህ ያክል ደረጃ እንደው ወርደን እንደው እንደዚህ ሁሉ ወረድን፣ በቃ ወረድን፣ በቃ። እግዚአብሔር ማስተዋል ይስጠን። እውነት እግዚአብሔር ቀልብ ይስጠን። ሁለተኛ እዚህ ቤት ማለት ነው ፖለቲካ የሚባል ነገር ይዛችሁብኝ ትመጡና የኔ ቤት ልጆች ሴቶቹ እየጎተታችሁ የምታመጡብኝ እያንዳንድሽን block ነው ማድረጋችሁ። ሁለተኛ ፖለቲካ የሚባል ነገር እዚህ ቤት ድርሽ እንዳታደርጉብኝ አልፈልግም። ምንም ክርስትና ይበቃኛል። በቃ ኦርቶዶክስ መባሌ ይበቃኛል። ኦርቶዶክስ መባሌ መርጬ ነው መከራ እየተቀበልኩኝ ያለሁት ወደድክም ጠላህም እንጂ ዛሬ እኔ ወጥቼ ብቀላቀል እንደፈለግኩኝ ሆኜ ዘና ብዬ መኖር እችላለሁ። ዘና ብዬ ጥላቻው ከኔ አይደለም፣ ኦርቶዶክስ ከመሆኔ ነው ጥላቻው። በቃ ልንገራችሁ፣ ነጯን ልንገራችሁና ኦርቶዶክስ ስለሆንኩኝ ነው መከራ እያየሁ ያለሁት። ኦሮሞ ሆንክ አማራ ጉዳያቸው አይደለም፣ ጉዳያቸው አይደለም። እነሱ ጥላቻው የኦርቶዶክስ ነው። የሚገባ ከሆነ ልንገርህ፣ አይገባህም እንጂ ጥላቻው የቤተ ክርስቲያን ነው። ልንገርህ፣ የዘር ጉዳይ አይደለም። አሁን ጥላቻው እንግዲህ ዋጠው ይሄንን በቃ ከዚህ በላይ ምንም አልናገርም። አለቀ። ጨርሻለሁኝ። እኔ መዝሙር አሰሙን። ያሳዝናል። ዘማሪ ሙሉጌታ አሉ። እንዴት ነው? እንኳን ደህና መጡ።
ሰላም ናችሁ? ታችም ያላችሁ ታች ላይም ያላችሁ በእግዚአብሔር ፍቅር ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደምን አሉ?
አሜን። እግዚአብሔር ይመስገን። ይሄ መቼም ክርስትና ፈተና ነው። ሰው ይህንን ፈተና አልፎ ነው ብዙ ቦታ የሚደርሰውና የደረሰብህ ነገር እግዚአብሔር ተመስገን ማለት ነው። እግዚአብሔር የማያደርገው ነገር የለም። እስካሁንም ጠብቆ እስከዚህ ሰዓት ያቆየ እሱ ነውና ስለዚህ ወንድሜ በርታ በርታ። ነገ የሚመጣው ነገር አይታወቅም። ራስህን ብቻ መጠበቅ ነው። ከአዲሱ መዝሙሬ ለአንተ እንደዚህ እላለሁ። ምንም ቢደርስብኝ መከራ በላዬ አለልኝ እላለው ኢየሱስ ጌታዬ። ምንም ቢደርስብኝ መከራ በላዬ አለልኝ እላለው ኢየሱስ ጌታዬ። ዓለም ብትገፋኝ ሰዎች ቢጠሉኝም ስቃዬ ቢበዛ ወገን ባይኖረኝም አምላኬን በትዕግስት እጠብቃለሁኝ። በጸሎት ጧት ማታ ተመስገን እያልኩኝ አምላኬን በትዕግስት እጠብቃለሁኝ። በጸሎት ጧት ማታ ተመስገን እያልኩኝ ምንም ቢደርስብኝ መከራ በላዬ አለልኝ እላለው ኢየሱስ ጌታዬ። ዓለም ብትገፋኝ ሰዎች ቢጠሉኝም ስቃዬም ወገን ባይኖረኝም አምላኬን በትዕግስት እጠብቃለሁኝ። በጸሎት ጧት ማታ ተመስገን እያልኩኝ አምላኬን በትዕግስት እጠብቃለሁኝ። በጸሎት ጧት ማታ ተመስገን እያልኩኝ ምንም ቢደርስብኝ መከራ በላይ አለልኝ እላለሁ ኢየሱስ ጌታዬ።